ለአንድ ህጻን ልጅ ተነስተሽ መኪና አትሰጪውም አይደለ? ንዳ አትይውም። ብዙ ነገር፣ ሁሉ ነገር step by step አለው። እግዚአብሔር ይፈትንሻል። የሚፈትንሽም ደግሞ የሰጠሽ ነገር እንዳይቀልብሽ ነው። እናቴ ምን ያህል እንደምወዳት ልነግርሽ አልችልም። እምወዳት ብዙ ሺህ ምክንያቶች አሉኝ። እኔ ትላንት ስራ ስሰራ አስቀምጣለሁ፣ ስራ ስሰራ አስቀምጣለሁ። የሚመስለኝ እኔ እሷ የምትጠቀምበት ምናምን ነው ይመስለኝ። አትነካውም። አንቺ አንድ ብር ነክታ አታውቅም ከኔ ብር ላይ። ፈተና ይበዛል። አዎ ይበዛል። ታጫለሽ። አዎ ታጫለሽ። ትራቢያለሽ። አዎ ምን ችግር አለው? በጣም ሲቸገር ምናምን በጣም struggle ሲበዛብኝ በፈጣሪ አሁን እየደረስኩ ነው ላለው በቃ በሳምንት 3 ቀን አዳር ሰራ ነበረ ራይድ ላይ ማለት ነው። እና አዳር የምሰራበት ምክንያት የአዳሮቹን ገንዘቦች በሙሉ ሰብስቤ የሆነ ቪዲዮ ለመስራት ነው። ከሰራኋቸው ቪዲዮዎች ውስጥ መካከል ደግሞ የጎሮን ገበያ በነፃ አድርጌው ነበረ። በጣም motivate ታደርገኛለች የኔ mother። ምን ትለኛለች? አንተ አዲስ አበባ ሄደህ ከተቸገርክ እኔ እዛው ባለበት ጦርሃለሁ አለች። ሱስ በጣም አስቀያሚ ነገር ነው። አንቺ አሁን ነው በጣም እየመጣልኝ ያለው ለካ የዛን ያሳለፍኩት ነገር። አጥቼ መቀፈል ጀምሬም ነበር። እንዴ ቆሻሻ ተሸክሜ ጥያቃለሁ። ሲሜን ነው የወሰደችው። ምን መሰለች፣ ሲሜ ማለት ሁሉ ነገሬ ማለት ነው። እነዚህ ከጎን የነበሩትን ጀማው የምታገኙ በዛ ሲም ነው። ሲሜ ከሌለ አያገኙኝም። ካልደወሉብሽ አትወሰወችም።
ሰላም፣ እንዴት ናችሁ ተመልካቾቻችን? የዛሬው እንግዳ የሚሆነው አላዛር አላቃ ነው። አላዛር በ social media ን በመጠቀም በጣም ብዙ ሰዎችን እየረዳና inspire እያደረገ ይገኛል። አላዛር፣ እንዴት ነህ?
እንደምን አለሽ?
So አሊ፣ በጣም ብዙ ቪዲዮዎችን ነው የምትለቀው social media ላይ፣ ያው ዩቲዩብ ላይ፣ ቲክቶክ ላይ፣ እና በጣም ብዙ inspire የሚያደርግ፣ ብዙዎችን የሚያስተምር ነው። በጣም ብዙ ሰዎችንም financially ም በተለያየ መንገድ እየረዳ ትገኛለህ። እና ወደ ዩቲዩብ ስትመጣ የነበረን journey እስቲ መጀመሪያ ነው።
Okay፣ ያው እኔ ወደ ዩቱብ የመጣሁት ኮሜዲያን እሸቱ ጋር ነው። እኔ በመጀመሪያ የክፍለ ሀገር ልጅ ነኝ፣ ሻሸመኔ ልጅ ነኝ። ከሻሸመኔ ወደ አዲስ አበባ ነው የመጣሁት። ከአዲስ አበባ ከመጣሁ በኋላ ነው ዩቱብን የጀመርኩት። ዩቱብንም የጀመርኩበት ዋነኛ ምክንያት ኮሜዲያን እሸቱ ያወጣው ማስታወቂያ ነበረ። የወጌሻ ስልጠና YouTuber ይሁኑ እንዲሁም ደግሞ በዶላር ተከፋይ ይሁኑ ይላልና እኔም ደግሞ ከዛ በፊት አንዳንድ ቪዲዮዎችን ሰራ ነበረ እና ሚዲያው አሪፍ እንደሆነና የብዙ ሰዎች ደግሞ የተለወጡበት እንደሆነ፣ ብዙ ሰዎችን እየረዱ እንደሆነ እና የተለያዩ ነገሮችን ተመልክቼበታለሁ። እና ለዛ ብዬ ወደ ኮሜዲያን እሸቱ ጋር ወደ አዲስ አበባ መጣሁ። ከዛ ኮሜዲያን እሸቱ ጋር ተማርኩኝ። ከዛ እንደ እድል ሆኖ እግዚአብሔር ሲረዳሽ አንዳንዴ አንደኛ ወጣሁኝ እዛ። ከዛ እንግዲህ ያው ዛሬ ላይ ደግሞ ከ77,000 በላይ subscriber ን ማፍራት ችያለሁ። እግዚአብሔር ይመስገን። እንደዚህ ነው የዩቱብ ጉዞ። ያው ኮሜዲያን እሸቱ ነው ያስጀመረው ማለት ነው። እሱ ጋር almost ወደ 20,000 subscriber አግኝቻለሁ። ከዛ በኋላ ግን ወደ 57,000 የሚጠጉትን የኔን ስራ ወደው እና ፈቅደው subscribe ያደረጉኝ ሰዎች ናቸው።
Amazing. So ወደዛ ከመግባታችን በፊት ያው ስናወራ በጣም በጣም interest ያደረገኝ story ነበረ፣ እንዴት ወደ አዲስ አበባ ልትመጣ እንደቻልክና ያኔ ስትሰራው የነበረ journey እንዴት ነበረ፣ ስትሰራው የነበረውን ስራ፣ እንዴት ዩቲዩብ እንደጀመርክ።
እኔ አሁን ዩቱብ ለመጀመር እንዳልኩሽ ነው ኮሜዲያን እሸቱ ጋር መመዝገብ ነው የኔ አንድ እርምጃ። ነገር ግን ምን አለ መሰለሽ፣ አንድ የሆነ step አለ። አሁን ለምሳሌ ኮሜዲያን እሸቱ ጋር እስከ ተመዝግቤ ያለው አዲስ አበባ ገብቻለሁ። የኮሜዲያን እሸቱ ትምህርት ከ15 ቀን በኋላ ምናምን የሚጀምረው፣ እኔ ከዛ ቀደም ብዬ እንደተመዘገብኩ አካባቢ ነው የገባሁት። ስለዚህ በእነዚህ 15 ቀናቶች ውስጥ የነበረ አንዳንድ challenge ኦች ነበሩ። ከዛም ባለፈ ደግሞ ያው አዲስ አበባ ውስጥ ትምህርቱ 3 ወር ስለሚቆይ አዲስ አበባ ውስጥ ምንም ነገር ሳይኖረኝ ሰው በ22,500 ብር ወይ በ23,000 ብር ሊኖር ይችላል ብለሽ አታስቢም፣ imagine አታደርጊም። እና 3 ወር አካባቢ እኔ ይቀረኝ ነበረ ትምህርቱም ማለት ነው። ስለዚህ ስራ ያስፈልገኛል። ስለዚህ እዛ ክፍለ ሀገር ስራ የነበረው ደግሞ ከተለያዩ ስራዎች ባሻገር የታክሲ ባለሙያ ነበርኩኝ፣ ሹፌር ማለት ነው። የሹፍርና ባለሙያ ስለነበርኩኝ ሹፌር ለመሆን ነበር ወደዚህም ስመጣ። ስለዚህ ለኮሜዲያን እሸቱ ከዛ ይዤ ስመጣ ከሻሸመኔ 23 ሺህ ብር አካባቢ ነው ይዤ የመጣሁት። እና ያንን ገንዘብ ይዤ ከመጣሁ በኋላ ምን አደረግኩኝ? 10 ሺህ ብር ተመዘገብኩበት የኮሜዲያን እሸቱን። ከዛ በኋላም 12 ሺህ ብር ወይ ደግሞ 11 ሺህ ብር ወይ 10 ሺህ ብር ነው የዛን ጊዜ፣ ወይ 600 ብር ነው ወይ ደግሞ 700 ብር ነው የመኪና ክራይ። እና በወር ከሆነ almost ወደ 24 ሺህ ብር ነው።
እኔ የአንድ ወር መክፈል እንደማልችል ስለማቅ በቃ ሰውየውን ላገኘው እንጂ የ15 ቀን እንስማማለን በሚል ነበር የጀመርኩት። ከዛ በኋላ ምን አይነት ነገር አጋጠመኝ? መኪናውን እንደ አጋጣሚ አገኘው ከረጅም ፍለጋ በኋላ። ያው የመኪና ብለሽ አንቺ ታስቀምጫለሽ፣ almost ሰዎችን ትጠይቂያለሽ ምናምን፣ ራይድ እንድጀምር ተነግሮኛል ምናምን። ስለዚህ almost 12,000 ብሩን አስቀመጥኩት ማለት ነው። ከዛ በእኔና ባላዛር መካከል እጄ ላይ የቀረችው በጣም ጥቂት ብር ናት። ያ almost 1,000 ብር አይሞላም፣ 500 ብር ምናምን አካባቢ የቀረ ገንዘብ ነበረ። እና እነዛን መኪና እስከማገኝበት፣ ቤት ተከራይቼ መኪና እስከማገኝበት የነበረችው ያቺ gap ላይ አንዳንድ ችግሮች ይኖራሉ። አሁን ይህን ችግር ነው ምናምን ምናምን ብዬ ለመናገር ሳይሆን like የሆነ ሰው ለፈለገው ፍላጎት ወይ ደግሞ ለሚኖረው ህይወት ወይ ደግሞ ለህልሙ ምን ያህል መስዋዕትነት ይከፍላል። ገብቶሻል አይደለ? አንድ ሰው አንድ የማታውቂበት አካባቢ ነው ያለሽው፣ ወደዚህ ብትባይ ወደዚህ ማትሄጂበት ቦታ ማለት ነው። ስለዚህ እንደዚህ አይነት ቦታ ላይ ቁጭ ብዬ እጄ ላይ ያለችው ጥቂት ገንዘብ ናት። ያቺን ገንዘብ እንዴት አድርጌ ላብቃቃት ነው መኪና እስከማገኝ። ገብቶሻል አይደለ? እና በነዛ ጊዜያቶች ውስጥ ምን አደረግኩኝ መሰለሽ? የቀን መብሌ የሆነው ማለት ነው፣ ያቺን 500 ብር እንዳታልቅ ማለት ነው። የቀን መብሌ ምን ሆነ መሰለሽ? ጁስ ገዛለሁ። አንድ juice almost 30 ብር አካባቢ ነው። ከዛ ከሸገር ዳቦ እዛው ኮዬ ፈጬ ፊት ለፊት ላይ አለ። ከሸገር ዳቦ ስድስቱን በ20 ብር ገዛለሁ። በቃ ከዛ ሁለቴ ነው በቃ የምበላው። ጠዋቱ ብዙውን ጊዜ አሁንም ቁርስ አልበላም። ያው በሾፍርናው ስትሆኚ ቁርስ ብዙም አይታይሽም። የጠዋት ስራ ስለሚበዛ፣ ሰው ስለሚንቀሳቀስ የቁርስ ልማድ የለኝም። ግን በቃ ምሳና ራቴን ሁለት ዳቦ አነሳለሁ ማለት ነው። እንደዛ ያደረግኩኝ 500 ብሯ almost ትንሽ ቆጠብኳት። ለመቆጠብ ሞከርኩኝ። እነዛን 15 ቀናቶች በዛ ነው ያሳለፍኩት። ከዛ በኋላ ግን እንደ እግዚአብሔር መልካም ፍቃድ መኪና አገኘው ማለት ነው። መኪና ካገኘውኝ በኋላ፣ መኪናውን ከተከራየውኝ በኋላ ምን ተፈጠረ መሰለሽ? ሰውየው መኪናውን ፈቅዶ ያለምንም ዋስ ያለምንም ነገር ነው የሰጠኝ ለኔ። ያው በመሀል ላይ ብዙ challenge ኦች አሉ። አንድ መንጃ ፍቃድ አልነበረኝም። ያንን መኪና ሳናግር እንደ እብድም ቆጥሮኝ ነበረ። እንዴት አንድ ሰው መንጃ ፍቃድ ሳይዝ ዋስ ሳይኖረው መኪና ይፈልጋል የሚልም ነገር አለ። ያው አንዳንዴ ደግሞ አንቺ በአምላክሽ እርግጠኛ የምትሆኚው ነገር የለም። በቃ ሁሉም ነገር ይስተካከላል። ምክንያቱም እሱን አምነሽ ነው እዚህ ድረስ ስትመጪ፣ ገብቶሻል። ፈጣሪን አምኜው ነው የመጣሁት። ስለዚህ እሱን አምኜ እስከመጣሁ ድረስ እንደማያሳፍረኝ አውቀዋለሁ። ያንን በማለት ነበረ እነዛ ነገሮች ስፈልግ የነበረው። እግዚአብሔርም ረዳኝና አገኘውኝ መኪናውን። መኪናውን ካገኘው በኋላ በጣም ነው funny የሚያደርገኝ ይሄ ነገር። እና መኪናውን ተከራይቼ እጄ ላይ ያለው እንግዲህ 12,000 ብር፣ አሁን almost 12,150 አካባቢ ነው ያለኝ እጄ ላይ ማለት ነው። ያቺን 600 እና 700 ብር የነበረችዋ ብር almost በ15 ቀን ውስጥ ብዙ ይሄዳለች። በቃ ከዛ ውስጥ ከዛ ብር ላይ 125 ብር አካባቢ ምናምን ቢቀረኝ ነው። ከዛ ሰውየው የ15 ቀን ልክፈልህ አልኩት። እሺ ያለ 12,000 ብር አስገባውለት። ያገኘሁት መኪናውን በ700 ብር ነው። እንደው የዛኔ 650 600 ነው የሚከራዩት፣ ግን ያው ይሁን ብዬ ተከራየን። በ12,000 ብር ከተከራየው በኋላ መኪናውን ሳየው ገብቼ ቤንዚን የለውም። ከዛ በኋላ አረ ቤንዚን እኮ የለውም፣ ወይ ቤንዚን መሙያ ልቀንስ ምናምን ወይ ስጠኝ ምናምን ስለው፣ ትቀልዳለህ እንዴ አንተ፣ መኪና ተከራይተህ ስለ ቤንዚን ታወራለህ እንዴ? አረ ሂድ ምናምን አለኝ ማለት ነው። እና reserve ውስጥ ገብቷል መኪናውና የሆነ ገራዥ ነበረ እዛ ቱሉ ዲምቱ አካባቢ። ከዛ 2 ሊትር ቤንዚን ተበድሬ ነው ስራ የጀመርኩት ወደ ራይድ ማለት ነው። ያው በራይዱም ውስጥ የተለያዩ challenge ኦች አሉ። ግን ያው እግዚአብሔር ይመስገን እነዚህ ያንን አሁን የኮሜዲያን እሸቱ ጋር የምማርበትን ጊዜ እንዲሁም ደግሞ አዲስ አበባ የመቆያን ጊዜ እግዚአብሔር በዛች መኪና አድርጎ አቆየኝ እና ይሄን ይመስላል ዩቱብ እስከምማርና እስከመመረቅ የነበረበት ጊዜ። ከዛም ባለፈ ከተመረኩም በኋላ like አሁን ሰው ዩቱብ ምን መሰለሽ፣ እኔ አሁን ዩቱብን ለምን መሰለሽ የፈለግኩት? ዩቱብ ለእኔ ሚዲያ ነው። ገብቶሻል አይደለ? ሚዲያ ነው። ገንዘብ make ማድረግ ትችያለሽ። ብዙ ጥቅሞች አሉት። ከሰው ያግባባሻል፣ ሰው አንቺን ያቅሻል ምናምን ምናምን። ከዛ ባለፈ ግን እኔ ዩቱብ በቃ almost ውስጤ ገብቷል። ኮሜዲያን እሸቱ ጋር ሳልመጣ በፊት ድሮ ታክሲ ሰራና ታክሲ የሰራሁበትን የሳምንት ገቢዎች አሉ። ያንን ገቢ ምን አደርጋለሁ? የተለያዩ የሻሸመኔ ላይ እንግዲህ ያውቃሉ የሻሸመኔ ሰዎች፣ የጎዳና ሰዎችን በሙሉ እንሰበስብና ከወጣቶች ጋር በመሆን ልብሳቸውን ምናምን እንደዚህ የተለያዩ ነገሮችን እንቀያይር ነበረ እና ያንን ቪዲዮ ነበር ከዚህ በፊት make ማድረገው። ከዛ ባለፈ ግን አንዲት እናት ምን አደረገች መሰለሽ? ከበላች 4 ቀን ምናምን አልፏታል እና እንዴት ትሁን እቺ እናት ምናምን ተባለ።
ከዛ በኋላ እስቲ እንግዲህ እግዚአብሔር ከረዳት እኔ ምንም ማድረግ የምችለው ነገር የለም፣ ግን ቪዲዮ ቀርጬ እስቲ ልልቀቃት ብዬ ቪዲዮ ቀርጬ ለቀኳት። እንግዲህ ይህን ታሪክ ያው እዛ ቪዲዮ ላይ ተናግሬ ያለው እና ያቺን እናት 100 ምናምን ሰው ነው ያያት፣ 150 ምናምን ሰው ነው ያያት። እና 150 ምናምን ሰው ሲያያት እኔ በቃ አትረዳም ነው። ምክንያቱም 150 ምናምኑም የሆነ እኔ አካባቢ ያለ ሰው ምናምን ነው subscribe ያርጉኝ ያየ ይመሰለኝ። ነገር ግን እኔ shame ይዞኝ የእሷን ስልክ ላለማንሳት ስጥር የሆነ አጋጣሚ ላይ ተገናኘን ከዛች ሴትዮ ጋር። እና ያቺ እናት ተረድታ ምናምን አምሮባት ስራ ጀምራ ምናምን ሳይ how በቃ 150 ምናምን ሰው ይሄን ያህል መፍጠር ከቻለ ይሄ ሚዲያ በደንብ ቢያዝና በደንብ ቢሰራበት የብዙ ሰው ህይወት መቀየር ይቻላል በሚል ያንን ይዤ ነው የመጣሁት። ለዛም ነው ኮሜዲያን እሸቱ ጋር ስማር አንደኛ እንደወጣ የረዳኝ ትልቁ ነገር ሀሳብ ነው። ሀሳቡ ምንድን ነው? ውሎዬ የሚል ፕሮግራም ነበረኝ። አንድ ሰው አንድ ይሳቅ የሚል ፕሮግራም ነበረኝ። ደጋግ ሰዎችን እናበረታታ የሚል ፕሮግራም ነበረኝ። እና ለውድድር ስቀርብ ግን ውሎዬ በሚለው ፕሮግራም ነው። የውሎዬ ፕሮግራም ሀሳቡ ክብር ላልተሰጣቸው ክብርን መስጠት የሚል ሀሳብ ነው የዛ የፕሮግራሙ ሀሳብ። እና ዝቅ ያሉ ስራዎችን ራሴ ሰርቼ የስራውን challenge፣ አስቸጋሪነት ምናምን የማሳይበት ማለት ነው። ግን ያንን እያሳየው ያንን እየሰራው ለ YouTube ምን አደርጋለሁ መሰለሽ? እዚህ ራይድ እየሰራው በነዛ 3 ወራት ውስጥ ሰው አሁን ራይድ ሲሰራ የሆነ ምናምን save ለማድረግ ምናምን ነው የሚጥረው። No፣ እኔ ደግሞ save ለማድረግ አይደለም የምጥረው። ምን አለ መሰለሽ፣ አንዳንዴ አንቺ አሁን ለምሳሌ የሆነ ያልተከፈለሽን ገንዘብ ሰጠውሽ ልበል ለአንቺ ማለት ነው። የሆነ 10,000 ብር ዝም ብዬ ዛሬ ተነስቼ በጣም አመሰግናለሁ ብዬ 10,000 ብር ሰጠውሽ። ይሄኛውን ገንዘብ አስቢው። ሁለተኛ ደግሞ አንድ ወር ጠብቀሽ የወር ደሞዝሽ 1,000 ብር ይሁን። የትኛው ነው ለአንቺ value ያለው?
1,000 ብሩ።
1,000 ብሩ ለምን?
እየሰራውበት ስለሆነ ነው።
እየሰራሽበት ስለሆነ። ስለዚህ ይሄኛው 10,000 ብር ከደሞዝሽ 1,000 ብር የተሻለ ገንዘብ ነው አይደለ? Why ለምንድን ነው ይሄኛው 10,000 ብር ለአንቺ ብዙ ያልመሰለሽ? አንድ ለሆነን ስራ ስትሰሪው day to day የምታወጪው energy አለ። አሁን ያቺን 1,000 ብር ለመውሰድ አንቺ ዛሬ መስራት አለብሽ፣ ነገ መስራት አለብሽ፣ ተነገ ወዲያ እያልሽ 30ውንም ቀን ትሰሪያለሽ። ስለዚህ የሆነ ኃይልሽን፣ አቅምሽን፣ energy ሽን፣ እውቀትሽን ሁሉ ነገር እየሰጠሽው ነው ማለት ነው። ልክ በሰጠሽው ልክ በወርሽ ደግሞ ደሞዝሽን ስትቀበይ how እንዴት ላርገው፣ ምን ላርገው ምናምን ብለሽ አስበሽ የሆነ የራስሽን እቅዶችን ታሳኪበታለሽ። ስለዚህ እኔም ደግሞ YouTube ን ምን አስባለሁ መሰለሽ፣ YouTube ነገ ላይ በደንብ እንደሚከፍለኝ እና ደግሞ በጣም ትልቅ ቻናል እንደሚሆን ውስጤ ያምናል። ግን ለ YouTube ምን ሰጥቼዋለሁ፣ ምን ሰጥቼው ነው ነገ የምቀበለው ነው። እንግዲህ YouTube እንጀራዬ ነው። የ YouTuber መሆን ህልሜ ነው። የሚዲያ ሰው፣ ተጽዕኖ ፈጣሪ ሰው መሆን ያ የኔ ህልም እስከሆነ ድረስ ለህልሜ ምን እያረኩኝ ነው የሚለው ነገር ስላለብኝ በሳምንት 3 ቀን አዳር ሰራ ነበረ ራይድ ላይ ማለት ነው። እና አዳር የምሰራበት ምክንያት የአዳሮቹን ገንዘቦች በሙሉ ሰብስቤ የሆነ ቪዲዮ ለመስራት ነው። ከሰራኋቸው ቪዲዮዎች ውስጥ መካከል ደግሞ የጎሮን ገበያ በነፃ አድርጌው ነበረ። ጎሮ አካባቢ ያለውን ሱቅ ቪዲዮ አለ፣ ከበርጠሜዎስ ጋር በመሆን አንድ ላይ ሙሉ ገበያዋን በነፃ አድርገን ሽንኩርቱን በነፃ፣ ድንቹን፣ ቲማቲሙን፣ ጎመኑን ሁሉም በቃ። ታዲያ የዛኔ ሽንኩርት ተወዶ ነበረ እና ሰው ሽንኩርቱን ብቻ ስለሚመርጥ ሽንኩርቱን የመረጠ ግዴታ ሙሉን አስቤዛ መውሰድ ይችላል። ሁሉንም እንዲወስዱ እያደረግን ነበር። ከዛ ባለፈም ኩንታል ደግሞ ኩንታል ሙሉ ኩንታሎችን ገዝቼ ደግሞ ኪሎ በ1 ብር እየሸጥኩኝ ነበረ። ያንን ማደርግበት ከህብረተሰቡ ህብረተሰቡን ለመጥቀም ወይ ደግሞ ወንድምቶቼ ለማገዝ ብቻ ሳይሆን እኔ ምን ሰጥቼዋለሁ ነው። YouTube ላይ ምን አውጥቻለሁ። አሁን ነገ ላይ እኔ YouTube 100,000 ብር ቢከፍለኝ፣ 1 ሚሊዮን ብር ቢከፍለኝ ምን ምን ብዬ ነው የምቀበለው? የሆነ የግፍ ገንዘብ አይሆንብኝም? ያልለፋሽበት ያልደከምኩበት እስከሆነ ነገር ግን ነገ ይሰጠኛል በሚል ዛሬ ላይ ብዙ ብዙ ዋጋዎችን ከፍዬበታለሁ። ከምንም ነገር አንጻር የተሻለ ነገር ለመስራት ማለት ነው። ለዛ የ YouTube ነገር በጣም ይገርመኛል አንዳንዴ። እድሜ ያው ኮሜዲያን እሸቱን ወደ YouTube ውስጥ አስገብቶ ዛሬ ላይ ሰዎች እንዲህ ተቀባይነትን እንዳገኝ ያደረገኝ፣ ብዙ promote የሰራልኝ ኮሜዲያን እሸቱ ነው። በ live ም አብረን ገብተናል። ከዛ ባለፈ interview አድርጎኛል። የአዲስ አመት interview 2016 እንግዳ አድርጎ አቅርቦኛል። ብዙ ውለታ ነው የዋለልኝ። በጣም አመሰግናለሁ በዚሁ አጋጣሚ።
So በጣም ነው ደስ የሚለው የምታደርጋቸውም ስራዎች። እና ለምንድን ነው ይህንን content የመረጥከው ከሌላው አንጻር? አሁን እንዳልከው YouTube ለመማር ነበር የመጣኸው እና የተለያየ ነገር ልትሰራበት ትችል ነበረ። So ይችኛዋን content እንድትመረጥ ያደረገ ምን ነበር?
አዎ፣ ምን መሰለሽ፣ ገና የኮሜዲያን እሸቱን ትምህርት ሳየው ወጌሻ ነው የሚለው። ከዛስ በሚዲያ የተጎዳችዋን ሀገር በሚዲያ መጠገን ነው። እኔ ደግሞ በመጀመሪያም ህልሜ ነው የምልሽ፣ still ነው አሁንም በቲክቶክም በምንም ከተመለከትሽኝ እኛ ኢትዮጵያውያን ደጎች ነን ነው። ገብቶሻል አይደለ? እንሰጣለን። ከመስጠትም አልፎ የወንድሜን ችግር እኔ አልፈልግም፣ አንቺም የእህትሽን ችግር አትፈልጊም። ገብቶሻል አይደለ? ይሄ እኛ ፈልገነው ሳይሆን እርስ በእርሳችን የነበረን ነገር ነው። ስለዚህ እኔ የደጋግ ሰዎችን የማበረታታት ፍላጎት አለኝ። አሁን ለምሳሌ አይተሽ ከሆነ የተለያዩ respect የሚሉ የተለያዩ የዓለማችን ትላልቅ ቪዲዮዎች አሉ። In million ነው የሚታዩት፣ ሀገሩን እያሳየ ማለት ነው። አሁን ለምሳሌ ጀርመኒዎች ራሳቸውን ያሳያሉ፣ አውሮፓዎች ምናምን፣ ገብቶሻል። መልካምነታቸውን ያጎላሉ። ገብቶሻል። Why ለምን እኛ ኢትዮጵያውያን የእኛን መልካምነት እኛው ለምን አናጎላውም በሚል ነበረ ቲክቶክ የጀመርኩትና የሆነ የመንቀጥቀጥ ምናምን ቪዲዮ ሰራ ነበረ። ከዛ ያንን የመንቀጥቀጥ ቪዲዮ በምሰራበት ሰዓት ላይ ብዙ ሰዎች inspire ሆኑ፣ ብዙ ሰዎች ደስተኛ ሆኑ። Okay እንዲህ ነው እንዴ፣ ገብቶሻል አይደል? አሁን ለምሳሌ እኔ እዛ ጋር ስንቀጠቀጥ አንድ ወንድሜ ሲረዳኝ ስትመለከቺ፣ okay እኔ ግን ባየው የሆነ time ላይ ግን የሆነ ሰው እንዲህ ቢቸገር ረዳው ይሁን አይተሻል። ሰውን ሌላው ቢቀር ከጎንሽ ያለውን ሰው ልብ ብለሽ እንድታይ አደርጋለሁ ማለት ነው። ምክንያቱም እነሱም አያዩኝም፣ እኔም አያዩኝ። የራሴን ቡና አዝዤ ቡናዬም የራሴን ለመጠጣት ነው የምንቀጠቀጠው። ስለዚህ የሆነ ሰውዬ ልብ ባይለኝ ኖሮ እኔም መጥቶ አይረዳኝም። ገብቶሻል አይደለ? ስለዚህ እኔ ብሆን ልብ እለዋለሁ ወይ ይሄ ልጅ እንዲህ ስለተንቀጠቀጠ፣ እኔስ ብሆን አደርግለታለሁ ወይ፣ እኔስ ብሆን እረዳዋለሁ ወይ የሚለውን ሀሳብ በሰው ልቦች ላይ መጫር ጀመርኩ። ከዛም ባለፈ ደግሞ የሚረዱኝ ሰዎች ደግሞ ፍቅርን ነው የሚሰጡት። ገብቶሻል አይደለ? ትልቅ የሆነ ፍቅር፣ ንግግር የሌለው፣ በንግግር የማትገልጪው ፍቅር፣ ስሜት፣ የስሜት ፍቅር እነዛ ሰዎች መግለጽ ይችላሉ። ገብቶሻል? እኔ በተንቀጠቀጥኩኝ፣ እምቢ ባለኝ ባቃተኝ ሰዓት አንድ ወንድሜ መጥቶ ለእኔ ሲያጠጣኝ፣ ለእኔ ሲያበላኝ ስትመለከቺ የሆነ ስሜት ይፈጥራል። ገብቶሻል አይደለ? የሆነ ኢትዮጵያዊነትሽ ያስደስትሻል ምናምን። እና ይሄንን ቪዲዮዎች የሚመለከቱ ሰዎች ብዙ ዲያስፖራዎች፣ የውጭ ሰዎች ይደውሉልኛል። እንዲሁም ደግሞ በአካልም የመጡ ሰዎች አሉ። በቃ almost ተስፋ ዘራ። ገብቶሻል አይደለ? ምክንያቱም ህዝቡ ምንድን ነው የሚለው? እኛ ሰላም የለንም፣ እኛ በፖለቲካው ተለያይተናል፣ ግጭት አለ፣ በቃ ጦርነት ነው። በቃ ሀገራችን almost positive ነገር የሚወራበት method ዝቅተኛ ነው። ምክንያቱም scroll ስታደርጊ የከሌ ከከሌ ነው ስታደርጊ እንዳለ ሚዲያው ተቆጣጥሮታል። እና ያንን ነገር ለማሸነፍ በሚል ነበር የሰራሁት። ያ ደግሞ የእኔ ፍላጎት ስለነበረ ጥሩ success፣ ጥሩ ተሳክቶልኛል ብዬ አስባለሁ።
Yes, so እንዳልከው ይሄ የመንቀጥቀጡን ቪዲዮ ምናምን አይቼው ነበረ እኔም። እና እንደዚህ አይነት ቪዲዮ በምትሰራበት ጊዜ ምን አይነት negative response አግኝተሃል? አሁን ሁሉም ሰው ቪዲዮ ላይ የምትለቀው እንዳለ positive ናቸው፣ እንደዚህ ሲያጎርሱ ና ብላ ሲሉ፣ እና በዛም ልክ ደግሞ የሚያገልህ ወይ ደግሞ ሂድ ከዚህ የሚልህ ወይ ደግሞ መጥፎ ፊት የሚያሳይ ሰው አለ?
አረ ብዙ ነው ያለው። ያው ሁሉም ይረዳል ማለት አይደለም። የኔ አላማ ምን ማሳየት ነው? እኛ ኢትዮጵያውያን ደጋጎች ነው የሚለውን ነው። ገብቶሻል አይደል? ያ ስለሆነ የኔ ፍላጎት እንጂ ብዙ አሉ። ብዙ ሰዎች ግማሹ ምግቡን ትቶብሽ ይሄዳል፣ ግማሹ ገላምጦሽ ይሄዳል፣ ግማሹ እያየሽ ምናምን ዝም ይልሻል፣ ግማሹ ደግሞ ይናገርሻል። ገብቶሻል አይደለ? ከዛ ባለፈ ራሱ አሁን ደግሞ በአዲስ መልክ የጀመርኩት አለ፣ Mister Gift የሚለው ፕሮግራም ማለት ነው። Mister Gift የሚለው እኔ ከራሴ ያመጣሁት ፕሮግራም አይደለም። Audience ራሳቸው በሰጡኝ comment ነው። ምን አይነት comment ሰጡኝ? ድሮ በምሰራቸው ቪዲዮዎች ላይ why ንጹህ ልብስ ለብሰህ ስለምጠይቃቸው ነው እንጂ እስቲ በተቀዳደደ ልብስ ብትሰራ የእኛ ህዝብ አይረዳህም የሚል comment መጣ። ሁለተኛ ደግሞ ለሚረዱ ሰዎች ስጦታ ብትሰጣቸው እና ብታደርግላቸው መልካም ነው የሚል comment ኦች ሲመጡ የሁለቱም comment አንድ አረኩትና ሰራውኝ ማለት ነው። ስለዚህ ለሚሰጠኝ ሰው፣ ለሚረዳኝ ሰው ሽልማት አዘጋጀው ማለት ነው። ሽልማቱም ደግሞ ከተለያዩ ስፖንሰሮች ነው፣ ከኔ አይደለም። እኔ አሁን ላይ እንደዚህ አይነት ሽልማቶችን የመሸለም አቅሙ ላይ አይደለሁም ያለሁት፣ ግን ብዙ ስፖንሰሮች ስላሉ እነዛም ስፖንሰሮች ግማሹ ቪዲዮ መጨረሻ ላይ ይገለጻሉ። እነዛው ስፖንሰሮች ደግሞ ግማሾቹ አይገለጹም። በውስጥ አዋቂነት የሚሰጡም ሰዎች አሉ። እና አንድን ሰው እጠይቀዋለሁ፣ የምጠይቀውም ገንዘብ ነው። ነገር ግን ምን አለ መሰለሽ፣ አሁን የብዙ ሰዎች comment ነው ይሄ comment፣ why ለምንድን ነው የምታስደነግጣቸው? በተቀዳደደ ልብስ ሄደህ ለምን ታስደነግጣቸዋለህ ነው። እኔ ለማስደንገጥ ፈልጌ ሳይሆን የሆነ እንዴት መሰለሽ፣ ቀስ ብዬ ሄጄ እማ ምናምን፣ ያው platform አይደለም፣ platform በባህሪው የኔ ሀሳብ ለብዙ ሰው ተደራሽ መሆን ነው። ለብዙ ሰው ተደራሽ ለመሆን ደግሞ ምን ማድረግ አለብሽ? የሆነ hook ነገር መፍጠር አለብሽ፣ አይምሮን subconscious mind ሚይዝ ነገር። ስለዚህ አሁን ለምሳሌ አንዲት ሴት በሆነ በተቀዳደደ ሰው ስትጮህ ስታይ ወይ ደግሞ አንድ ወንድማችን ሲደነግጥ ስታይ ምንድን ነው ያስደነገጠው ብለሽ መቆምሽ አይቀርም። ገብቶሻል አይደለ? ስለዚህ ያንን ነገር ለመፍጠር በሚል ነው እኔ ያን አስደንግጬ የማስደነግጠው። እና ደግሞ ከተቀመጥኩበት ስነሳ ነው የምደነግጠው። ሆን ብዬ ለማስደንገጥ አይደለም፣ ግን ቶሎ በፍጥነት ስነሳ ይደነግጣሉ። ያው ሀሳባቸው ስላልሆነ። ግን ከዛ ባለፈ አረጋግቼ ምን ብዬ ምን ብዬ ብዙ cut ኦች ይኖሩታል። ከዛ በኋላ ፍላጎቴን ጠይቃቸዋለሁ። ባካችሁን እርዱኝ፣ ርቦኝ ነው፣ የምሳ ካላችሁ ሙሉልኝ ምናምን ትያቸዋለሽ። ያው ቅድም ስላስደነገጥኳቸው እነሱ በቃ እንደምንም ብለው የሆነ ነገር ሰጥተውሽ ይሄዳሉ። ገብቶሻል። ከዛም ከድንጋጤ ውስጥም ሆነው መልካምነታቸውን አይተውትም። ገብቶሻል አይደለ? ከዛ በኋላ እኔም ደግሞ ከስፖንሰሮች የተገኘውን ሽልማት ለእነሱ ሸልማለሁ። ይሄም ዋናው ትልቁ ነገር ደጋግ ሰዎችን ማበረታታት ነው። ገብቶሻል። እኛ ኢትዮጵያውያን ደጎች ነው ያልኩትን ያንን ስም በሰፊው ደግሞ ስታመጩ ብዙ ተቀባይነትን አግኝቷል። በሚሊዮኖች ነው የሚታየው። እግዚአብሔር ይመስገን በጣም ጥሩ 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 comment ስላለ more ደግሞ እያበረታታኝ ነው። ከዚህ የተሻለ ደግሞ እንዴት አድርጌ ደጋግ ሰዎችን ማበረታታት እንደምችል ወደ YouTube አምጥቼዋለሁ። YouTube ላይም አንዳንድ ቪዲዮዎችን ሰርቻለሁ። ብቻ አሪፍ ነው።
YouTube ን ስትጀምር አሁን በቅርቡ ነበረ መከፈልም የተጀመረው ያልከኝ እና ለረጅም ሰዓት ነበር፣ ለረጅም ጊዜ ነበር ይሄን ነገር ስትሰራ የነበረው፣ ይሄን ስራ ስትሰራ። እና ብዙም like አንተ የሚያጋጥም ነገር አለ፣ challenge ኦችም አለ፣ በጓደኛም በ environment ም ላይ የሚመጣብህ ብዙ ንግግሮችም አሉ፣ negativity አለ። እና እንድትቀጥል የገፋፋህ ነገር ምንድን ነው?
እኔ እንድቀጥል ያደረገኝ ተስፋዬ ነው። ምን አለ መሰለሽ፣ አንድ ነገር አንዴ ታምኚውና አብረሹ ትቀጥያለሽ። YouTube ን እንዳልጀምር እንዳልሰራ የሚያደርግ በጣም ብዙ ምክንያቶች አሉ። እኔ ሌላው ይቅር አዲስ አበባ መጥቼ ራሱ የሆነ ሰው እኮ የሆነ ነገር ሲያጣ እንዴ እኔ ምን ዕዳ አለብኝ ምናምን ብሎ የመተው ባህሪ አለው። ገብቶሻል። ግን ያን ነገር እንዳተይ ደግሞ የሚያደርግሽ የሆነች በቃ የሆነ ተስፋ አለ። ምክንያቱም ፈጣሪሽን አምነሽዋል፣ የዛ ነገር ፍላጎት አለሽ። ከዛ ባለፈ ግን ለሚመጣው challenge ኦች በሙሉ ሁሉ ነገር በጸጋ መቀበል ነው። ላሰብሽው ነገር ለአላማሽ ብዙ ነገር ይመጣል። ደግሞ የሆነ ነገር ደግሞ ያው ምን እኛ በባህሪያችን ምን እንላለን፣ ሊነጋ ሲል ይጨልማል ነው። የሆነ ስኬት ላይ ልትደርሺ ስትይ ብዙ የችግር ጊዜያቶች ይመጣሉ። ገብቶሻል አይደለ? እንኳን እኔ ኢዮብም ተፈትኗል አይደለ? ከብዙ ፈተና በኋላ ግን እግዚአብሔር ደግሞ የበለጠውን ይሰጥሻል። ትላንት ከነበረሽ የተሻለውን ሊሰጥሽ ሲያስብ ዛሬ ላይ እግዚአብሔር በተለያዩ ነገሮች ይፈትኑሻል። ስለዚህ ብዙውን ጊዜ እኛ ደግሞ ለመፈተን ዝግጁ አይደለንም። በተለይ ወጣቶች እኛ ቶሎ እንሸሻለን፣ ከምንፈተን ላለመፈተን እንሸሻለን፣ የሆነ ነገር ላለመሆን እንሸሻለን። ብቻ ነገሮች ላለመጋፈጥ ጥግ እንይዛለን። ገብቶሻል። ትልቁ ነገር ምን መሰለሽ፣ ፈጣሪ የምርጫ አምላክ ነው። ገብቶሻል አይደለ? አንቺ በወሰንሽው ላይ ነው ጨምሮ የሚሰጥሽ። እኔ እዛ ጋር እግዚአብሔር በልቤ አንድን ነገር አመጣው አይደለ? ሄጄ እንድማር ምናምን ምናምን እድሉን አመቻቸልኝ። አላዛር ሄዶ ተመዝግቦ መማር እየቻለ መስራት እየቻለ አይ እኔ 15 ቀን ተርቤ ምን ሰራለሁ ምናምን ብሎ ቢመለስ ኖሮ አላዛር ዛሬ እዚህ ጋር ቁጭ አልልም። ዛሬ ላይ 600 ምናምን ሺህ follower አይኖረኝም። የሆነች አንቺ የምትከፍያት የሆነች ትንሿ ዋጋ እግዚአብሔር ደግሞ በጣም ያሰፋዋል። ለአንድ ሕፃን ልጅ ተነስተሽ መኪና አትሰጪውም አይደለ? ንዳ አትይውም። ለምን? ቁመቱ አይደርስም። አንድ ሁለተኛ ሕፃን ነው። ብዙ ነገር ሁሉ ነገር step by step አለው። ስለዚህ እነዛን ነገሮች step by step step by step እያለ ነው ዛሬ ላይ አላዛር እዚህ ጋር ቁጭ ሊል የቻለው። ስለዚህ እግዚአብሔር ይፈትንሻል። የሚፈትንሽም ደግሞ ቆንጆ እንድትሆኝ ነው፣ ጥሩ እንድትሆኝ ነው፣ የሰጠሽ ነገር እንዳይቀልብሽ ነው። ዛሬ የሰጠኝ ነገር አይቀልብኝም። ለምን ይህን ነገር እንዳገኘው ፈትኖኛል። ምክንያቱም አላዛር ትላንትም ገንዘብን ለማግኘት ድካም ነው። ትላንትና እኔ የምሰራው የቀለም ሰራተኛ ነኝ፣ አናጺ ነኝ፣ ብዙ ነገሮች ሰራ ነበረ። ከዛ በጣም በቃ luxury ህይወት ውስጥ ገባው ብዬ ሹፌር ሆንኩ። ከዛኛው ደግሞ የሹፌር ህይወት ደግሞ በቃ ለእኔ luxury ነው የመሰለኝ። ለምን እዛ ጋር በጣም ነው የምትደክሚው። ይሄ የሚደክመው እግርሽና ቂጥሽ እጅሽ ነው። እዛ ጋር ግን ሙሉ ሰውነትሽ ነው የሚደክመው። በጣም ነው የምትጨናነቂው። ገብቶሻል። ቀኑን ሙሉ ደክመሽ ምናምን ምናምን ጥረሽ ግረሽ ምናምን የሚከፈልሽ ሳንቲም በጣም ያነሰሽ ነው።
Almost እኔ ለመጀመሪያ ጊዜ ስቀጠር 30 ብር አካባቢ ነው የከፈሉኝ። ይህም በ30 ብር የሰራው አላዛር ባለሙያ ሲሆን 100 ምናምን ብር ገባ። ከዛስ በራሱ መስራት ሲጀምር ደግሞ 4,000 ምናምን መከፈል ጀመረ። ከዚህ ሙያ ደግሞ ወጥቼ ሹፍርና ውስጥ ስገባ በቀን 500 1,000 ብር እንደ ቀልድ ነው የምታገኙ። በቃ ይሄ luxury ሆነብኝ። ያይሽ ነው፣ step ኡን ያይሹ ነው። ከዛስ ከዚህኛው ህይወት ደግሞ ወጥቶ ወደ ሚዲያው ስትገቢ ደግሞ እጅሽ አይደክምም፣ እግርሽ አይደክምም፣ አይምሮሽ ይሰራል፣ ጥሩ ክፍያ ታገኛለሽ። በጣም አሪፍ ነው። ግን ለማለት የምፈልገው አንድ ነገር አለ። ወጣቶች፣ እኛ ወጣቶች በባህሪያችን አሁን የመፈተኛ ጊዜያችን ነው። አሁን የምናርፍበት time አይደለም። ልንሰራ፣ ልናተርፍ፣ ነገ ላይ የተሻለ ነገር ለመሆን የምንጥርበት time ነው። ነገ የተሻለ ነገር ለመሆን በምንጥርበት time ደግሞ ፈተና ይበዛል። አዎ ይበዛል። ታጫለሽ፣ አዎ ታጫለሽ፣ ትራቢያለሽ። አዎ ምን ችግር አለው? ነገ ያልፍ የለ? የማያልፍ ነገር ምን አለ? የማያልፍ ነገር ምንም ነገር የለም። ሁሉ ነገር ያልፋል። ማጣት ያልፋል፣ መቸገር ያልፋል፣ መራብ ያልፋል። የማያልፍ አንዲት ነገር የለም። ዛሬ የቆምንበት ጫማ ሊያቃጥለን ይችላል። እንዲህ እየሄድሽ ጫማሽ ሊያልቅ ይችላል። ጣትሽ በጫማሽ ውስጥ ሊወጣ ይችላል። ሱሪ በራስሽ ላይ ሊያልቅ ይችላል። ሰዎች ሁሉ ሊንቁሽ ይችላሉ። ልትገፊ ትችያለሽ። ነገር ግን አንድ ነገር አለ፣ ተስፋሽ አለ። እግዚአብሔር ከአንቺ ጋር አለ። አለማለፍ አትችይም። ያን ጊዜ ግንስ የጸኑት፣ በቃ በዛ ችግር ውስጥ የጸኑ ሰዎች ደግሞ እግዚአብሔር የተሻለ ብርሃን፣ የተሻለ ከፍታ ያሳያቸዋል። እንዳልወድቅ፣ ወደኋላ እንዳልመለስ። እኔ አሁን በባህሪ ምን መሰለሽ፣ የሆነ ነገር ከተፈጠረብኝ አምኜ እቀበላለሁ። በቃ አይ ተመስገን ነው ይሄ ነገር ምናምን ብዬ ነው የማስበው። ግን ይሄን አስተሳሰብ ኮሜዲያን እሸቱ ጋር ስማር ምን ብሎ አስተማረው መሰለሽ? ታንኳችሁን ካላቃጠላችሁ YouTuber መሆን አትችሉም አለ። ታንኳ ማቃጠል አለብህ አለ። ምንድን ነው የ principle ደግሞ ታንኳ የምን ታንኳ ነው የሚቃጠለው ስል define ሲያደርገው አንድ የጦር ሰራዊት አለ። አንድ የጦር ሰራዊት በመርከብ ተጉዞ አንድ ደሴት ላይ ያለን ግዛት ለመውሰድ ጦርነት ሊከፍቱ ሄዱ እና ደሴቱን ያሰቡት ጥቂት ሰው ያለ መስሏቸው ነበረ። እና በታንኳ ሄደው በመርከባቸው ሄደው ሲደርሱ እንዳሰቡት አላገኙም። በጣም በዙባቸው። በተለያዩ የጦር መሳሪያ ምናምን ሰፊ ነው እና ኧረ እኚህንማ እንዴት ብለን እንገጥማቸዋለን? አንችልም። ስለዚህ እንመለስ። ከዛ ጦር ሰራዊት ያ ሁሉ ህዝብ እንመለስ፣ እንመለስ፣ እንመለስ ማለት ጀመረ። ንጉሱ ምን አደረገ? ከመካከል አንድ ሁለት ሶስቱ መረጠና ሄደው መርከቡን እንዲያቃጥሉት አደረገ። ከዛ መርከቡ እንዲቃጠል ተደረገ። መርከቡ ተቃጠለ። መርከቡ ከተቃጠለ በኋላ አሁን ወዴት ነው የሚመለሱት? የመጡት ትልቅ ባህር አቋርጠው ነው። ስለዚህ ያላቸው አንድ ምርጫ ነው። ምን? እነዛን ሰዎች አሸንፎ ደሴቱን የራሳቸው ማድረግ፣ ያለበለዛ በእነሱ መሞት ነው። ስለዚህ ያንን ጦርነት ድል አድርገው እነዛ ሰዎች ያቺን ደሴት የራሳቸው ማድረግ ቻሉ። ስለዚህ ትልቁ ውሳኔ አሁን የኔ ትልቁ ውሳኔ ምን መሰለሽ? ያለመመለሴ ነው። መመለስ እችላለሁ። የእናቴ ቤት አለ፣ መስራት እችላለሁ፣ ሙያ እጄ ላይ አለ፣ ምንም ማድረግ እችላለሁ። ገብቶሻል አይደለ? እኚህ ሁሉ አማራጮች እያሉ why ለምን ቁጭ አልክ ስትይኝ አቃጥየዋለሁ። እዛ ሙያ አለኝ፣ አሪፍ ሙያ ካለኝ አሁን ካለኝ ከህልሜ ጋር አንድ ላይ አድርጌ እንዴት አድርጌ ልንቀሳቀስ? በቃ አላዛር ከዚህ በኋላ ጥሩ YouTuber ይሆናል፣ ተጽዕኖ ፈጣሪ ሰው ይሆናል፣ በቃ መልካም ስራዎችን እየሰራ ይቀጥላል የሚለውን ሀሳብ ይዤ ነው የመጣሁት። ስለዚህ አልተመለስኩም። ስለዚህ በአሁን ሰዓት ደግሞ ያሉት ወጣቶች ከነገሮች መሸሽ የለብንም። እኛ በሸሸን ቁጥር፣ ወደኋላ ባፈገፈግን ቁጥር ልንደርስበት የነበረውን ጫፍ ላይ የደረስናትን ነገር እያጣን ነው የምንሄደው።
So እዚህ ጋር ያነሳው በጣም ደስ የሚል point አለ። ወዲያው like decision making ላይ በጣም ጥሩ እንትን ነው እና ቶሎ ነው ውሳኔውን የወሰድከው። ይቺን ነገር ወደዚህ ወደ አዲስ አበባ መጥተህ ለመማር ያችን ኮርስ ወስደህ ደግሞ የሆነ ለውጥ ለማምጣት ማለት ነው። እዛ ላይ ደግሞ ያው 22,500 አይደለ? ወደዛ እሷን ብቻ ነው ይዘህ የመጣኸው እና ትልቅ risk ነበረው። አሁን ሁሉም ነገር ትተህ ለመምጣት ትልቅ risk ነው ያለው። 10,000 እንደመጣ ደግሞ 10,000ውን ወዲያው ወደ እሸቱ ከፍለህ በ12,000 ነው የቀረኸው እና እሱን risk ም እያለ ፍርሃቱም እያለ እንዴት ነው ወዲያው ወስነህ ለመምጣት ቻልከው?
ምን አለ መሰለሽ፣ ከትላንትናው ህይወቴ የዛሬው የተሻለ ስለመጣ አዲስ አበባ መጥቼ ደግሞ አንድ ተስፋ ሰጠችኝ እናቴ ማለት ነው። ምን አለችኝ መሰለሽ? በጣም motivate ታደርገኛለች የኔ mother። ምን ትለኛለች? አንተ አዲስ አበባ ሄደህ ከተቸገርክ እኔ እዛው ባለህበት ጦርሃለሁ አለችኝ። Motivate ስታደርገኝ ማለት ነው። በቃ እዛ ሂድ፣ በቃ ይሳካልሃል። ይሄ የ mother ቃል ነው።
በቃ እኔም የመጀመሪያ ፍላጎት አለኝ፣ እዛ ሄጄ ይሳካልኛል፣ በቃ ደመደሙ። ከዛ ባለፈ ግን እዚህ መጥቼ ይሄን አሁን ያወራውሽን 15 ቀን ያጋጠመኝን ነገር mother ራሱ አታውቅም። ገብቶሻል አይደለ? ምክንያቱም በቃ አንዴ ተገፍተሽ ወጥተሻል። ከዚህ በኋላ ያለውን ነገር አንቺ ነሽ መጋፈጥ ያለብሽ። Risk አለው፣ ያስፈራል። እንዴ እንዴት አትፈሪም? በጣም ነው የፈራሁት። በተለይ ብሩ እየተመናመነ ሲሄድ በቃ መኪና መከራየት አልችልም ማለት ነው። ጌታ ሆይ በቃ እዚያም ልታንከራተኝ ነው ያልኩት። ገብቶሻል አይደለ? ምክንያቱም እጅግ በጣም ነው የሚያስፈራው። ገንዘብ ደግሞ እንደ ማጣት የሚያስፈራ ነገር የለም። አዲስ አበባ ከዚች እዚች ገንዘብ ነው ወላ የቀረው፣ በቃ ሰው መንገድ አሳየኝ ብለሽ ገንዘብ መስጠት ነው የቀረሽ እንጂ እያንዳንዱ ነገር ገንዘብ ያስወጣሻል። ገብቶሻል? ለዛ እጅግ በጣም ፈርቻለሁ። የፈራሁበት ጊዜያቶች አሉ፣ ግን የበረታሁበት ይበዛል። ምክንያቱም እፈራለሁ፣ ነገር ግን እግዚአብሔር ከኔ ጋር አለ፣ እግዚአብሔር ይረዳኛል፣ ያግዘኛል የሚለውን ነገር ሳስብ ደግሞ እጽናናለሁ እንጂ በተለይ መኪና ከማግኘቴ ከ2 ቀን በፊት የነበረኝ ፍርሃት ፍርሃት እንዳይመስልሽ። Almost ብሩ ልነካው ትንሽ ነው የቀረኝ። በቃ ከነካሁት almost ሌላ ብር ልፈልግ ነው። ከሰውየው 11,900 ብር ልስጥ ብሎ አይቀበለኝም። 100 ብሩ ለምን ጉዳይ ነው የሚለኝ። ገብቶሻል? እና ደግሞ የመጀመሪያ agreement ስለሆነ የመጀመሪያ agreement ላይ ስትዋዋይ የሆነ ነገር ከተነካካሽ ቀጣይም አይሰጠኝም፣ የሆነ ፍርሃት ያደርበታል ያ ሰው። ገብቶሻል? ለዛ መንካት አልፈለግኩም። ረጅም ጊዜ ፈርቻለሁ። ስለፈራውም ነው ደግሞ ያ ነገር እንዳይመጣብኝ ነው በቀን አንዴ እስከ መብላት የደረስኩት። ገብቶሻል? ለዛ የፍርሃት ጊዜዎች አሉ፣ ግን እግዚአብሔር ይመስገን አሪፍ ነበር።
Yes. So አሁን ስታነሳውም ቅድም ያነሳኸው point ነበረ ስለ sacrifice፣ YouTube ኡን ስትጀምር ያቺ እንድትሄድ፣ ኮርሱን ደግሞ ጨርሰህ ወይ አጠቃላይ YouTube ህን እስክትጀምር ድረስ እና በዛ ደግሞ የሆነች ገቢ እስክትመጣ ድረስ የከፈልከው መስዋዕትነት አለና እሱስ ምን ይመስል ነበረ? በተለይ በዚህ young age ያ ሁሉ እንዳልከው ደግሞ እናትህም አታውቅም ነበርና እስከ መራብም ሄደህ ነበረ። So ያ ሁሉ sacrifice ስታደርግ በዛ ተጨማሪ ደግሞ ሌሎቹ ምን አይነት ነበሩና እሱንም ስታልፍ የነበረው እንዴት ነበር?
ያው እኔ በጣም ዋጋ ያስከፈለችኝ ጊዜ 15 ቀኗ ናት። ከዛ ባለፈ ግን ራይድ ከጀመርኩ በኋላ ትልቁን ዋጋ ያስከፈለኝ የመኪናው ጉዞ ነው። ከተማውን አለማወቅ፣ ገብቶሻል። ሰዎች ብዙ ይሰራሉ፣ እኔ ግን ከተማ ስለማላቅ እዚህ የተባልኩት ቦታ ሌላ ቦታ ነው የሚሄደው። ብዙ challenge ኦችን አጋጥሞኛል በዛ ስራ ውስጥ። ከዛም ባለፈ ደግሞ በራስሽ life ውስጥ ደግሞ የሚያጋጥምሽ ነገሮች አሉ። ለዛ ነው እንዴ ማን ነው እስቲ አስቢው አዲስ አበባ ገብቶ መኪና ይዞ በ15ኛ ቀኑ ማታ የሚሰራው? ገብቶሻል አይደለ? እግዚአብሔር ካላገዘሽ ከባድ ነው። ሌሊት አዳር ሙሉ ነው የምሰራው፣ ከጠዋት እስከ ማታ፣ ከጠዋት እስከ ማታ። እማላውቀው ቦታ ነው እንግዲህ የምልሽ። ይሄን ቦታ ታውቀዋለህ? አዎ አውቀዋለሁ እንዴ ምናምን ብዬ ነው ሰው ማስገባው። ከዛስ በዚህ ጋር ነው የምታጠፈው፣ ከዛስ በዚህ ጋር ነው። ገብቶሻል አይደለ? ያው በቃ እንዳላወቅሽም ከመሰልሽ like ያው የሰው ንብረት ነው ምናምን የምትሰሚው ነገሮች አሉ። የሆነ አደጋም ሊደርስብኝ ይችላል የሚል ፍርሃትም ደግሞ አለ። ደግሞ በርትቼም ደግሞ ያንን ነገር ለመስራትም ሳደርግ ደግሞ ያው በቃ በቻልሽው አቅም የሆነ እየተጨነቅሽም ቢሆን የምታደርጊያቸው ነገሮች አሉ። ግን በሁሉም አይነት ሁኔታ ውስጥ፣ በሁሉም አይነት challenge ኦች ውስጥ ይሄን መስዋዕትነት አሁን እንደዚህ አሁን ሳወራው የሆነ በቃ ትልቅ ነገር የሰራው ምናምን አድርጌ አይደለም እያወራው ያሉት። ለእኔ like life ኤ ነው። Like አሁን እኔና አንቺ ቁጭ ብለን እያወራን አይደለ? በቃ እንዲህ ነው እየኖርኩት ያለሁት። የዛኔም በቃ በዚህ ቦታ መኪና የነበረች ማለት ነው። በትናንትናውን ቦታ like ይሄን የሚካበር ነገር ሆኖ አይደለም። ይሄን አሁን ሳወራው እንዲሁ ለሆነ ሰው ከጠቀመው በሚል ነው። እንደዚህ አይነት ነገሮች አሉ፣ እንደዚህ አይነት ነገሮች ይፈጠራሉ ለማለት ነው። በዚህ አይነት ስሜት ውስጥ ያለ ሰው ይኖራል በሚል ሀሳብ ነው እንጂ አላዛር የኖረው ህይወት እግዚአብሔር የጻፈለት ጥሩ የተደላደለ ህይወት ነው። አሁን ስታወሪው ግን challenge ይመስላል ስታወሪ፣ የዛኔ ግን በጸጋ ተቀብለሽው በቃ የዕለት አሁን ለምሳሌ አንቺ ሁሌ የምትበይው በቀን አንዴ ከሆነ በቀን አንዴ መብላትሽ ለአንቺ ይደንቅሻል? አይደንቅሽም። ገብቶሻል? Normal ነው ማለት ነው። በቀን ሶስቴ ሲበሉ እንደውም ይደንቅሻል። እንዲህ አረ የሚገርም ነው፣ በቀን ሶስቴ ይበላል እንዲህ ነው የምትይው። ገብቶሻል አይደለ? Like እንደዛ ነው። የዛን ጊዜ የነበረው ስሜት መሆን ስላለበት ይሆናል። ያንን ነገር ደግሞ ማድረግ ካለብሽ ደግሞ ታደርጊያለሽ። የምታደርጊበትም ደግሞ ዋነኛ ምክንያት አንቺ በውስጥሽ ያለውን ነገር ለማግኘት ነው። አንዳንድ ነገሮችን ለማግኘት አንዳንድ ነገሮችን መልቀቅ ይኖርብሻል። ግን እግዚአብሔር ይመስገን በእንደዚህ አይነት ሁኔታ ውስጥም ሆኖ ጤናዬን ጠብቆልኝ ሰላምን ሰጥቶ ደስታ፣ ፍቅር፣ ሁሉ ነገር እኔ ጋር አለ። ምንም የጎደለብኝ ነገር የለም። አላማርማ። አንዳንድ ሰው ያማራል ነገሮችን። አይ ይሄ ነገር ደግሞ ሲጀመር ያመጣኝ እሱ ለማንከራተት ነው ምናምን ብሎ ያስባል። ምን ብለሽ ነው የምታማሪው ፈጣሪን? በመጀመሪያ ምን አድርጎሽ? ምንም እኮ ያጣረው ነገር የለም። ለነገ ለራሴ ህልም ብዬ የጠየቅኩትን ፈጣሪ እዛ ደረጃ አድርሰኝ ብዬ የምለምነውን አምላክ ለምን እንደዚህ ያደረግከኝ ብዬ አላማረውም። ምክንያቱም የተሻለውን ነገር እየሰጠኝ ነዋ። ጤናዬን ቢነሳኝ ኖሮ ምን አስብ ነበር? ስለ ጤናዬ እኮ ነው ማስበው። አላዛር YouTuber ስለመሆን ሊያስብ ይቅርና how እንዴት አድርጌ ነው ማስበው። ምክንያቱም ብዙ ሰዎችን እናውቃለን በተለያዩ በሽታዎች፣ ለምሳሌ በኩላሊት ህመም፣ በተለያዩ ትላልቅ የሰው ፊት የሚያስገርፍሽ የተለያዩ ህመሞች አሉ። የሆነ ህመም እኔ ደርሶብኝ ቢሆን ኖሮ አላዛር ስለ ህልሙ ያስባል ማለት በጣም ከባድ ነው። ለምን እንዴት አድርጌ ያ ገንዘብ ሞልቶልኝ እንዴት አድርጌ እግዚአብሔር ሌሎች ብዙ ጥያቄዎቻችንን ሸፍኖልን አንድ ነገር ላይ focus እንድናደርግ ነው ያደረገን። ያንንም ደግሞ ነገር ለመስጠት ደግሞ መፈተን ግድ ነው። ካልፈተነኝ ይቀልብኛል። ዛሬ YouTube ኡ ይቀልብኛል። አሁን አንድ እዚህ በድፍረት አላወራውም። ነገ ላይ YouTuber ነኝ ማለት ራሱ shame ነው የሚይዝሽ። ለምን ምንም ያረግሽበት ነገር የለም። ሁሉ ነገር በአልጋ ባልጋ ከሆነልሽ በቃ ይቺ ናት እንዲህ በቃ YouTube ምናምን ነው የምትይው። ለሌላም ሰው ስትነግሪው አቅልለሽ ነው የምትነግሪው። ነገር ግን ሁሉም ሰው ባለበት ህይወት ውስጥ ማንኛውም ወጣት፣ ማንኛውም የተሳካለት ሰው፣ እንደውም ተመልክተሽ ከሆነ የትኛውም ስኬት ደረጃ ላይ የደረሰ ሰው በጣም ተጠብሷል። እንደው ሸክላ ጥብስ አይነት ጥብስ ነው የሚጠበሱት። እንደው ገብቶሻል? ከታች እሳት እነሱ ከላይ። እውነቴን ነው የምልሽ። በጣም በጣም በቃ በጣም weird በሚባል ደረጃ ነው የሚጠበሱት። እንግዲህ ዛሬ ላይ የምናያቸው እኚህ ተጽዕኖ ፈጣሪ የምንላቸው በጣም በቃ እንደነሱ ቢያደርገኝ እንደነሱ ብሆን ብለን የምንመኛቸው ሰዎች የትላንትና life ኣቸውን ብታይ፣ እያንዳንዱን ሰው ብታይ በጣም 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 የሚገርምሽ ህይወት ውስጥ ነው የምትመለከችው። ስለዚህ እግዚአብሔር የሚወደውን የሚፈትነው። ሊሳካ ደግሞ ሊበራ ለነገ ሊሳካ ሲል ዛሬ ላይ ችግር ይመጣል። እንደውም እኔ በጣም ምጽናናበት የዛኔ በጣም ሲቸገር ምናምን በጣም struggle ሲበዛብኝ በፈጣሪ አሁን እየደረስኩ ነው እላለሁ። በቃ አሁን ደረስኩ ትንሽ ነው የቀረኝ ማለት ነው። ገብቶሻል አይደለ? በጣም ጭንቀት ሲበዛብሽ ምን ስትይ ምን ስትይ ያ ነገር አሪፍ ነው። ምክንያቱም እኔ አሁን ዝም ብዬ አሁን ከሻሸመኔ የመጣው YouTuber ሆንኩኝ ተሳካልኝ፣ ምን አወራሻለሁ አሁን ዛሬ አንቺ አሁን ፖድካስት ላይ ገብቶሻል? የሆነ እግዚአብሔር የሆነ ምን ልታወሪው የእሱን ስም የምታነሽበት ርዕስ ይሰጥሻል። ገብቶሻል? እኔ አሁን ዛሬ አወራው ምን አወራው? ትላንትና ያጋጠመኝ ነገሮች ውስጥ እንዴት እንዴት እግዚአብሔር እንዳሳለፈኝ ነገርኩሽ አይደለ? ልክ እንደዚህ እማወራውን ነገር እግዚአብሔር ያደረገልኝን ነገር እንዳወራ እድል ሰጠኝ ማለት ነው። Like እንደዚህ ነው የሚሆነው። ስለዚህ አንድ ስኬታማ ሰው የሚያወራውን ነገር ይዞ ነው የሚወጣው። ገብቶሻል? ዝም ብሎ በአልጋ ባልጋ አልሄደም። አንድ ባለሀብትን ስትመለከቺ ብዙ ጊዜ ተርቧል፣ ብዙ ጊዜ ተቸግሯል፣ ብዙ ጊዜ የማይሆን ስራዎችን ሰርቷል፣ ዝቅ ብሏል። ግንስ ዝቅ እንዳለ አልቀረም። ገብቶሻል? የተሳካ ጊዜ አለ። ለምሳሌ እኔ አሁን በጣም የምወዳቸው በጣም የማከብራቸው ሰዎች አሉ። አሁን ስደተኞች፣ የስደተኛ ህይወት አሁን እኔ እንዲህ ሳወራው አሁን ለአፌ ሊቀል ይችላል። ያው ለአፍ የሚከብደው ነገር የለም። ግን የእነሱ ህይወት አሁን እነሱ ያለፉትን ጎዳና አላዛር እንደው አንዷን percent አልፍ ያለው አላለፍኩም። በስደት የሚወጡ ሰዎች ምን ያህል struggle ያሉ ገብቶሻል። በኮንቴነር ውስጥ እንደዛ ፀሐይ ያን በረሃ በሙሉ በእግራቸው ውሃ ሳይጠጡ ያንን ደግሞ ትልቁን ውቅያኖስ ደግሞ ተፋፍነው እጅ ለእጅ ተያይዘው ማዕበል ሲመታቸው ጓደኛው ሲሞት እያየ አበሽ በረሃ ላይ የሄድሽ በውሃ ጥም የሚሞት ስንት አለ። ስንት ሞቶችን አይቶ ስንት ረሃብ ጥማትን እንደው የሞተን ነገር እስከ መብላት ድረስ እየደረሱ ይህን ሁሉ ስቃይ ይህን ሁሉ መከራ አይተው ዛሬ እንግሊዝ ሆኖ ለአንቺ ደውሎልሽ አባ እንዴት ነህ ምናምን ሲልሽ ይቀልብናል። ያ ሰውዬ ግን ብዙ ተሰቃይቷል፣ ብዙ መከራ አይቷል እዛች ቦታ ላይ ለመድረስ። እኔ እንደውም አብዛኞቹ ሰዎች በስደት ወጥተው እዛ የደረሱ ሰዎች ተስፋቸው እና በእግዚአብሔር ያላቸው እምነት ነው ያደረሳቸው። ምክንያቱም አንቺ ወንድምሽ ሲሞት አይተሽ አንቺ ማትሞሽበት እድል ሊኖራል ብለሽ አታስቢ። በቃ እኔም የሆነች part ላይ ሞታለሁ፣ በቃ አይ እኔ በረሃውን ስታልፊ ውቅያኖሱ ላይ ሞታለሁ ብለሽ ነው። ውቅያኖሱን ስታልፊ በቃ የሆነች ቦታ ላይ ሞታለሁ እያልሽ ግን ደረሽ። ስለዚህ እነሱ ካዩት ፈተና እነሱ ካዩት ስቃይ አንጻር እኛ እዚህ ቁጭ ብለን ሀገራችን ላይ የእነሱ life ደግሞ ስታይ አረ እኔ መቼ ምን የተነካት ያለሽ እኚህን ነገሮች ሳስብ more inspire ሆናለሁ።
So አሁን ያሉትን challenge ኦች እና ሰው የሚያሳልፋቸውን ነገር ስታነሳ አንተም ያሳለፍከው ያው young ሆነህ ያኔ ሻሸመኔ እያለ በምትሰራበት ጊዜ ያሳለፍከው challenge ኦች ነበሩ፣ or በሱስ ጊዜም ነበርክና እሷ የነበረችዋስ journey እንዴት ነበረ?
ሰው ሁሉ ወዶ አይደለም ሱሰኛ የሚሆነው። ዛሬ ለምታያቸው ሁሉ ሀገራችን ውስጥ ያሉ ሱሰኞች እናቱ ጉያ እያለ ልጅ እያለ ሱሰኛ አልነበረም። ግን አንድ ነገር አለ። አንቺ ሱሰኛ ልትሆኝ የምትችይበት መንገዶች ይለያያሉ። እኔ አሁን በዛን ጊዜ የነበረብኝ የራሴ የሆነ ስስ ጎን ነበረኝ። ስስ ጎኔ ምንድን ነው? ስራ። አላዛር በጣም ስራ ይወዳል። የተሻለ ገንዘብ ለማግኘት ይጥራል። ስለዚህ ስራ ስስ ጎኔ ነው። ስለዚህ እኔ ድሮ በ100 ምናምን ብር ተከፍሎኝ በምሰራበት ሰዓት ቀለም እየሰራው እያለ የሆነ ስራ መጣልኝ፣ ኮንትራት ማለት ነው። እና አሰራርን አይቶ ነው ያ ሰውዬ እኔ ጋም እንዲህ እኮ የሚሰራ ስራ አለ ምናምን ብሎ እኔን አገናኘኝ። ሲያገናኘኝ ወደ 4500 ብር ነው የስራው አጠቃላይ የሚከፈለኝ ክፍያ። Okay፣ በጣም አሪፍ ደስ አለኝ። ምክንያቱም እኔ 100 ምናምን ብር ቀኑ ሙሉ የምታሽበት ነገር ነው። ስለዚህ በጣም ነው የሚያዋጣኝ በቃ ብዬ ደስ ብሎኝ ሳየው በጣም ሰፊ ነው ቤቱ። እንዲህ ገና አይቼው ልቤ ወረደ። በቃ ይሄ ደግሞ ካለንበት ቦታ ሩቅ ነው፣ ወደ ጥቁር ውሃ አካባቢ ነው። ስለዚህ እዛ ድረስ ሄጄ እንዴት ነው ይሄን ነገር ልሰራ የምችለው? ምክንያቱም በትራንስፖርት ሊያልቅ ነው። ሰራተኛ ይዘሽ ከገባሽ ደግሞ በምሳ በቁርስ በምን በምን እያልሽ ብሩ ሊያልቅ ነው። How እንዴት ላርግ ብዬ ጓደኛዬን አማከርኩት ማለት ነው። ሳማክረው እንዲህ ቀላል ነው፣ አንቺ ብቻ ንከሽበት። ምን ልንከስበት? ተው በቃ እኔ እሱን አሳይሃለሁ፣ ከዛ እናየዋለን ምናምን አለኝ ማለት ነው። እሺ ያልኩት ሄድን፣ ገዛን። ከዛ ቁጭ ብለን ነከስን ነከስንና መስራት ጀመረን። ከዛ ስንሰራ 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 አንድ ሳምንት ከምናምን ይፈጃል የተባለው ሰዓት ጊዜ 2 ቀን አዳር ሰርተን ጨረስነው። በ2 ቀን almost 500 ብሩን ያጠፋነው። 4000 ብር በጥሬ ሰጠኝ ማለት ነው። የዛኔ ማመን አቃተኝ። በቃ አላዛር 4000 ብር መከፈል ይከፈላል እንዲ ያልኩት በቃ ደስ አለኝ። ከዛ ምን መሰለኝ መሰለሽ አይምሮዬ ደግሞ like ይሄን ነገር እንድሰራ ያደረገኝ በቃ ሱሱ ነው። ይሄ ልጅ እንንከስ እንቃም ባይለኝ ኖሮ ባልቅም ኖሮ አላዛር ሊሰራ አይችልም ብዬ አሰብኩኝ። ስለዚህ ይሄ ነገር ለእኔ አሪፍ ነው ማለት ነው ለስራዬ። Okay፣ ከዚህ በኋላ ስሰራ ይሄን ነገር ማድረግ አለብኝ። ከዛ ሌሎች ስራዎች መጡ። ያንን ያየ ደግሞ ይጠራሻል። ዲዛይኖች ምናምን ስራ ቆንጆ ስራ ነው፣ ይጠራሻል። ሲሄድ ያንን ነገር ሳረገው ቶሎ ስጨርስ ምን ስል ምን ስል ጥሩ income ማግኘት ጀመርኩኝና በቃ ይሄ ነገር ለእኔ አሪፍ ነው፣ በቃ የሚጎዳኝ አልመሰለኝም። ቀጠልኩበት ቀጠልኩበት እያልኩ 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 የእኛ ስራ ጊዜ ይጠብቃል። ለምሳሌ ክረምት ላይ ከጀመርሽ የክረምት ወራት የበዓል ወራት ምናምን ነው የሚሰራው እና በጋ መጣ ማለት ነው። በጋ ሲመጣ ስራው ጠፋ። ከዛ ላዛርና አዲሱ ጓደኛው ቀሩ ማለት ነው። አዲሱ ጓደኛው ያው ሱሴ ነው። ከዛ በቃ እኔና እሱ ቀረን። ከዛ ተፋጠጥን ማለት ነው። ከዛ ትናንት ላይ save ካደረግኩት ላይ መንካት ጀመርኩ። ዛሬ 100፣ ነገ 200፣ ተነገ ወዲያ ምናምን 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 እያልሽ almost ሳላስበው በጣም ውስጡ እየገባው መጣው ማለት ነው። Almost እኔ እንደዚህ በሱስ ዙሪያ በቃ ስራ ከጀመርኩ ጀምሮ almost ወደ 4 ዓመት ገደማ በጫት ውስጥ ነበርኩኝ። 4 ዓመት አካባቢ ማለት ነው። እና almost በመሀል ላይ gap ነበረ። ምን አይነት አባባል አለ መሰለሽ፣ ሱሰኛ ሲጽናና ያው ሱሰኛ ያገግማል እንጂ አያቆምም ይባላል። በአባባሉ ነው፣ አባባሉ ማለት ነው። እንደዛ የሚባል ነገር አለና እኔ ከቀለም ስራ ወደ ራይድ ስራ ወደ ታክሲ ስራ ውስጥ እስከምገባ ድረስ መሀል ላይ አንድ ወር gap ነበረ። በዛ መካከል ላይ በቃ ላቆም ጫፍ ደርሼ ነበር። በቃ ጫፍ ብታውቂያለሽ፣ በቃ እየደበረኝ ምናምን መጣ ማለት ነው። ለምን ኪሴ ባዶ ሆነ። ትላንት ላይ save ያደረግኳቸውን ገንዘቦች ምን አለ መሰለሽ፣ በባህሪ እኔ አንድ principle አለኝ። አሁን ለምሳሌ ግድግዳ ከተስማማን እኔና አንቺ አሁን ቀለም ስናወራ ግድግዳውን ቀባልኝ ካልሽኝ ያ በቃ ኮንትራት ነው፣ ስራዬ ያ ነው። ግን ግድግዳውን የቀባሁት ገንዘብ ለእኔ እጄ ላይ አይቀመጥም። ለምን? ለ mother ነው ሄጄ የምሰጣት። ከዛስ እቺን ብረት ቀባልኝ፣ እቺን ጣሪያዋን ንካልኝ፣ እቺ ምናምን እኚህ ትርፍ ገንዘቦች የኔ አይመስለኝም። ስለዚህ እንደ ግዴታ አድርጌው ለ mother ሄጄ አልሰጣትም። ስለዚህ እኚህ ጥቃቅን ገንዘቦች ናቸው እንዳለ ወስጄ ራሴ ጋር ያደረግኳቸው። ስለዚህ ስራ በጠፋ ሰዓት ከእነሱ ነው የምጠቀመው። እለት ተዕለት እለት ተዕለት እለት ተዕለት ማጠፋፋት ጀመርኩኝ። እንደ አጋጣሚ ሆኖ ላቆም ጫፍ በደረስኩ ሰዓት መንጃ ፍቃዴ ደረሰ እና ተሰጠኝ። በተሰጠኝ ሰዓት ላይ ትንሽ በዛኛው ስራዬ ላይ ብዬሻለሁ። እኔ ስራ የጀመርኩት በ13 ዓመቴ ነው። የ13 ዓመቴ የ30 ብር ደሞዝተኛ ሆኜ ራሱ 30 ብሯ ደሞዜ ስለሆነ ለ mother ነው የምሰጣት።
የዛን ጊዜ ጀምሮ እስከ መንጃ ፈቃድ እስከሚወጣ ድረስ የሰራኋትን ገንዘብ ለ mother ነበር ምሰጣት። አሁን ይህን ሁሉ ጊዜ ምን ያህል የሰራው ይመስልሻል?
ብዙ አመት ነው አይደል?
አዎ።
5-6 አመት።
እንደዛ አካባቢ።
አዎ። እኔ እንጃ ስንት ይሆን?
ወደ 59 ሺህ ብር ነው የሰራሁትና 59 ሺህ ብር mother ን ስንት ደረሰ ስላት 59 ሺህ ብር ደረሰ አለች።
Okay፣ እሷ save ነበር የምታደርገው?
አዎ።
ታስቀምጠው ነበረ።
አዎ፣ በዚሁ አጋጣሚ እኔ በጣም ይገርሙኛል። እኔ ለእናቶች በጣም እናቴን በጣም ነው የምወዳት። እናቴ ምን ያህል እንደምወዳት ልነግርሽ አልችልም። እምወዳት ብዙ ሺህ ምክንያቶች አሉኝ ብዘረዝራቸው ማለት ነው። ግን like እንደኔ እናት ናት። ሌሎቹም የሌላ ማንኛውም እናት እንደኔ እናት ናት። እኔ ትላንት ስራ ስሰራ አስቀምጣለሁ፣ ስራ ስሰራ አስቀምጣለሁ። የሚመስለኝ እኔ እሷ የምትጠቀምበት ምናምን ነው ይመስለኝ። አትነካውም። አንቺ አንድ ብር ነክታ አታውቅም ከኔ ብር ላይ። ሌላው ይቅር ልንገርሽ አንድ ነገር ማለት ነው። እኔ አናጺ እየሰራን እንዲህ ከጣሪያ ከመመታቱ ፍርግርግ ምናምን እየመታን እያለ ከላይኛው ዋናው ቋሚ ማለት ነው፣ ቋሚ ዘንጉ እሱ ለካ በደንብ አልተመታም። እኛ እዚህ ጋር ሞራል እየመታን እያለ ከላይ ያለው ተነቅሎ ወደቀ ማለት ነው። ያ ወድቆ እኔ ላይ ከላይ ከጣሪያ ወደቅኩኝ። የዛኔ ጉዳት ደረሰብኝ። ያ ጉዳት ደርሶብኝ ሐኪም ቤት ገብቼ ምናምን በጣም ብዙ ወጪ ነው ያወጣችው mother። ገብቶሻል? የላትም። በሌላት ላይ ነው እንግዲህ የምታወጣው። ኖሯት አይደለም። ኖሯት ብታወጣ it's okay፣ ግን የላትም፣ ምንም የላትም። ከሰው ተበድራ ምናምን ነው ለካ ስታወጣ የነበረው። እና ያወቅኩት ባይገርምሽ አሁን ቅርብ ጊዜ ነው። አንድ ብር ከኔ ሳትነካ እሷ ለእኔ ተበድራ አሳክማኝ ምን ብላ ምናምን ሰላም ሀገር ሰላም ነው ብዬ እኔ ከኔ ላይ ተወስዷል ብዬ ምናምን ስራዬን ጀምሬ ድጋሚ እየሰራው ምናምን የሆነ ጊዜ አሁን ለመኪና ውስጥ ጠይቃት ሁሌ ትጽፋለች፣ የቀን ገቢው ማለት ነው። ዛሬ እንዲህም ደብተር አላት፣ ደብተሩ ላይ ነው የምጽፈው፣ ደብተሩ ላይ ነው የምጽፈው። ሳየው አንድ ቀን ጎሎ አያውቅም። ታውቂያለሽ? የአንድ ቀኑም ሂሳብ ጎሎ አያውቅም። የጻፈችው ሁሉ ሲደመር ያ ነው ብሩ። በጣም ገረመችኝ እናቴ። ገብቶሻል አይደለ? እናት የልጇን ስኬት ነው የምትፈልገው። እናት የልጇን የነገ፣ እንዴት ብዬ ልግለጸው? እናት የልጇን ስኬት፣ የልጇን የነገ ብርሃን ተስፋ፣ የልጇን ማግኘት፣ የልጇን እረፍት፣ የአንቺ አምሮብሽ ነው ማየት የምትፈልገው። የሆነ የራስሽ የሆነ ቋሚ የሆነ ስራ ሰርተሽ ጥሩ የሆነ ህይወት እንድትኖሪ ነው የምትፈልገው። እናት ናት ለአንቺ ቀና አስተሳሰብ ያላት። እናት ናት ለአንቺ የተሻለ ደረጃ እንድትደርሺ አብራሽ ምጥረው፣ በቃ አብራሽ የምትሆነው እንጂ እኔ አሁን ይህን የተናገርኩት ለመሰለሽ 59 ሺህ ብሩ ባይኖረኝ ኖሮ አላዛር መኪና አይገዛም ነበር። የሆነች ነገር አንድን ሰው አሁን ለምሳሌ አንቺ አሁን አንድን ባለ ሀብት ብር ስጠኝ ብትዩ አይሰጥሽም። ገብቶሻል? ለምሮም አይሰጥሽ? ምክንያቱም አላየማ፣ የሆነ ነገር ይዘሽ አላየም፣ የሆነ ነገር ሰርተሽ አላየም። ግንስ 20,000 ብር አለኝ፣ 20,000 ብር ጨምርልኝና እንዲህ እንዲህ አይነት ቢዝነስ ልስራ፣ በደስታ ነው የሚያደርገው። ለምን? 20,000 ብሩ እንዳመጣሽው ቀጣዩን 20,000 ብር ማምጣት እንደማይከብድሽ ያውቀዋል። ስለዚህ የሚዘራው ገንዘብ የሆነ ዝም ብሎ ደረቅ ድንጋይ ላይ አይደለም፣ የሆነ የለመለመ መሬት ላይ እንደሆነ ይገባዋል። ነገ ላይ ፍሬ ይሰጠኛል ብሎ ያስባል። በባዶ እጅ እኔ መኪና ግዙልኝ ብል ማንኛውም ሰው ይስቅብኛል እንጂ አያደርግልኝ። ግን የዛኔ ያንን ገንዘብ mother save ስላደረገች ለእኔ ተስፋ ሆነኝ።
በስንት ነበር የገዛው ያን መኪና?
ያቺ መኪና ስገዛት almost 200,000 ብር አካባቢ ነው የፈጀው። አጠቃላይ ዳማስ ናት። ግን ስንሸጠው almost አሪፍ ነው። ከ2 ዓመት በኋላ ወደ 300 ምናምን 345 ሺህ አካባቢ እንሸጥ ነው። ያንን የሸጥኩበት ምክንያት እኔ normally እንዳልኩሽ ነው፣ ሱሴን አጥብቢያታለሁ አልኩሽ። ላቆም ስል ነው መኪና የገዛሁት። መኪና ስገዛ ጀመረ ማለት ነው። አሁን ገንዘብ ማግኘት ጀመርኩ። መጀመሪያም ላቆም የነበረው ስላጣው ነው። እያጣው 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 አለቀ ብሩ ምናምን። እንዲህ ሱስ በጣም አስቀያሚ ነገር ነው። አንቺ አሁን ነው በጣም እየመጣልኝ ያለው ለካ የዛን ያሳለፍኩት ነገር። እኔ ወልዋ አጥቼ መቀፈል ጀምሬም ነበር። መቀፈል ጀምሬ ያለው ከአንድ ሰው፣ አንቺ አሁን ትላንት አብረሽ ስትሰሪ ስታደርጊ የሚያቅሽ ሰውዬ እባክህን ወንድሜ ለዚህ ለዚህ ነገር ፈልጌ ነው። ሰበብ እኮ ነው። ብዙ አይነት ሰበብ እየደረደርሽ ገንዘብ መቀበል አይደብርም? ኧረ እሱ ይገርምሻል እንዴ ቆሻሻ ተሸክሜ ጥያቄ አሉ።
ለዛች ገንዘብ
አዎ፣ ጀለሶች አሉ፣ ጀማ አለ። በቃ ሱሰኛ ጀማ ነው። ምን አለ መሰለሽ ሰው ውሎን አይደል የሚመስለው። በቃ በዙሪያ ያሉት አብረን ነው ቀለም የምንሰራው፣ አብረን ነው ሱሳችንን የምናጠናክረው። ስለዚህ እነዛን ሰዎች አንድ ላይ ሆነን ቆሻሻ የሰፈር ቆሻሻ ደፍተን ብር ተቀብለን ለሱስ ያው ያውቃሉ።
በዚህ ሰዓት ላይ ከእናትህ ለመቀበልም ምንም እንትን አላልክም?
አላልኩም። እናቴ አታውቅም። አሁን ትልቁ ነገር ምን መሰለሽ፣ ሱሰኛ መሆኔን እናቴ አለማወቋ። አውቃ ቢሆን ኖሮ እንዳገባቢ ታስወጣኝ ነበር። ባወቀች ቅጽበት ነው ያስወጣችኝ። አሁን እናቴ መኪና ይዤ ነው ያወቀችው። መኪና ከያዝኩ በኋላ በቃ በጣም ተደራጀ ሱሴ፣ በጣም ገዘፈ፣ ሀላል ወጣ። በቃ ድሮ ተደብቀሽ ምናምን የምታደርጊው ነገር አዎ ማን ስለ እኔ ምን ያገባዋል፣ ማንስ ምን ባደርግ ምን ያገባዋል ወደሚል ስሜት ትገቢያለሽ። ማን እኔ ያለው እንዴ ለራሴ ያለሁት ማን አለ ስለ እኔ ወደሚለው ነገር ገባንና ያን ነገር ማድረግ ጀመርኩ። ስለዚህ በጣም መረን ወጣው፣ በጣም ከታሰበው ውጭ ሆንኩኝ። ሰዎችን በቃ በአሁን ሰዓት ላይ በቃ አስቀያሚ ባህሪ የሚባለው ደረጃ ላይ ደረስኩ። የዛኔ ግን mother አውቃ፣ እንግዲህ አውቃ ነው የምልሽ፣ አውቃ እንደሌላው ሰው አንተ ሱሰኛ ሂድ ከዚህ ምናምን የሚባል ነገር የለም። ያሁኑ ባህሪው አልተቀየረም። ግንስ ቀስ በቀስ ቀስ በቀስ ቀስ በቀስ ምክሮች ጀመረች፣ እየመከረችኝ እየነገረችኝ፣ አይሆንም ቤት ስገባ ስትመክረኝ እሺ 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 ይላለሁ። ያ ረጅም ጊዜ ከኔ ጋር ቆይቷል። ገብቶሻል አይደለ? ስወጣ እዛው ነኝ። አሁንም ቤት መጣለሁ እንደዛው። መጨረሻ ላይ ምን አደረገች መሰለች? ትልቁ የ mother ውሳኔ ነው የምልሽ። እንደ አጋጣሚ ሆኖ ያው እግዚአብሔር ፕላን አለው ብዬሻለሁ። እንደ አጋጣሚ ሆኖ mother ቤት አገኘች። ቤት ስታገኝ፣ በብድር ቤት ስታገኝ በመሀል የሚጎል ብር አለ። የብድሩ ለ father የተመቻቸ ብድርና ለእኔ እንትን የቤቱ አሁን የምገዛው ቤት በመሀል ላይ gap አለው። Gap ኡን ለመሙላት በቃ መኪናው ሸጥ ተባለ። መኪናው ተሸጠ። ከዛ ያ ተሞላ፣ ቤቱ ተገዛ። አሁን አላዛር ድጋሚ ወደ ምን ተመለሰ? ወደ ባዶነት። ስራ የለውም፣ ምንም ነገር የለውም፣ ቁጭ ነው የሚለው እዛው ሱሱ ላይ ማለት ነው። ስለዚህ mother ምን አደረገች? ወንድሜ ጋር ላከች። እንዴት አድርጋ? ሲሜን ተቀብላ። እቺ ነው ትልቁ ውሳኔ mother። ሲሜን ነው የወሰደችው። ምን መሰለች? ሲሜ ማለት ሁሉ ነገሬ ማለት ነው። እነዚህ ከጎን የነበሩትን ጀማው የምታገኙ በዛ ሲም ነው። ሲሜ ከሌለ አያገኙኝም። ካልደወሉብሽ አትወሰወችም። ምን መሰለሽ፣ አሁን እኔ ሱሰኞችን የእነሱን ስሜት ልንገርሽ። አንዳንድ ሱሰኛ መውጣት እየፈለገ መውጣት የማይችልበትን ምክንያት ልንገርሽ። አንድ ጓደኛሽ አያበላሽም፣ አያጠጣሽም፣ ግን ለሱስሽ ግን ምንም ነገር ያደርግልሻል። ገብቶሻል? አብዛኛውን ነው ምልሽ። እኔ ባዶ እጄ ወጥቼ ሳይጓደልብኝ እመለሳለሁ። ገብቶሻል? ስለዚህ ያ ነገሮች ስላሉ አሁን አንድ ጓደኛሽ ነይ ምሳ ልጋብዝሽ ከሚልሽ፣ በዛ ዙሪያ ያሉ ሰዎች ከሚጋብዝሽ ይልቅ ነይ አብረን ቁጭ ብለን የሆነ ነገር እናርግ። ያው ስሙን መጥራት ስለሚደብረኝ ነው እንደዛ የምናገረው እና ያ ነገር አለ በመሀል ላይ። እና mother ሲሜን ወሰደች እና ወደ brother ጋር ላከች። Brother ደግሞ የጸሎት ሰው ነው፣ ጥሩ ነው፣ በቃ ጥሩ ሁኔታ ላይ ያለ ሰው ነው እና በጣም ደስ በሚል ሁኔታ ያውቀዋል። እሱም ትላንት በዛ ነገር ውስጥ ያሉ ሰዎችን ስለሚያውቅ ምናምን ያውቀዋል ስሜቱን። ስነጫነጭ ታግሶ ሲደብረኝም ና ና እያለኝ ስራ ሰጥቶኝ፣ በስራ ውስጥ ወጥሮ ይዞኝ፣ የተለያዩ ስራዎችን አምጥቶብኝ፣ መኪና የዛኔ ገና መኪና የመንዳት ስላለቀቀኝ መኪና አለው፣ መኪናውን ሰጥቶኝ፣ በቃ ነገሮችን ነፃ አድርጎብኝ እንደ ፍላጎቴ አድርጎ ሳላስበው ሳላስበው ከውስጥ ይወጣ። ግን ከ mother ሲሜን ተቀብላ brother ጋር ከሄድኩ ቀን ጀምሮ እስከ ዛሬዋ ቀን ምንም ነገር አድርጌ አላውቅም። ስለዚህ እግዚአብሔር ይመስገን።
Yes. በጣም ነው ደስ የሚለው። በጣም በጣም የሚያስተምር እንትና life experience ነው ያለህ። እና ይሄ አሁን እስካሁን ድረስ ምንም ነገር ሞክረህም ምንም ነገር አታውቅም እና እዚህ ስትመጣም ራሱ ምንም ወደዛ እንድትመለስ የወሰወሰ ወይ ደግሞ like ይሄ challenging part ኡ ማለት ነው፣ ገንዘብ እስኪመጣልህ ድረስ እስከ ዩቲዩቡ፣ እዚህም ስትመጣ የምታውቀው ሰው አልነበረም፣ ብቻህን ያለኸው እና ወደዛ ራሱ እንድትመለስ ምንም የገፋፋ ነገር አልነበረም?
ምንም ጭራሽ የገፋፋኝ ነገር የለም። Almost ከውስጤ ነው የወጣው። እዚህ ስመጣማ ጭራሽ ገረመኝ እንጂ እዛ ነገር ውስጥ መቀመጤ ገረመኝ። አስቢው፣ አሁን ለምሳሌ የእኔ አስተማሪ ኮሜዲያን እሸቱ ነው። ኮሜዲያን እሸቱ እኔን እያስተማረ ስለ ኮሜዲያን እሸቱ እያንዳንዱ ነገር እያወቅሽ፣ ስለ እሱ አናኗር፣ ስለ እሱ success፣ ስለ እሱ እያንዳንዱ እርምጃ እያወቅሽ አንቺ ቁጭ ብለሽ እዛ ጋ ሱስ ምናምን ስትይ አሁን shame አይደለም? በጣም shame ነው። ባይገርምሽ እኛ ሀገር ላይ በጣም የሚገርመኝ ነገር አሁን በተለይ አዲስ አበባ ላይ ራሱ ሰው ቁጭ ብሎ ሱሰኛ ሲሆን በጣም ነው የሚገርመኝ። የሚገርመኝ ምክንያት ምን መሰለሽ?
በጣም ብዙ የተማሩ ሰዎች አሉ። በጣም ብዙ የተሳካላቸው ሰዎች አሉ። ከነዛ ከተሳካላቸው ሰዎች ጋር እንዴት ለእኔ ይሳካልኝ የሚለው ነገር ነው የሚያስጨንቀው ወይስ ደግሞ ቁጭ ብለሽ ጀዝበሽ አንድን ነገር የራስሽ ህልምን ፈጥረሽ በዛ ህልም ውስጥ መኖር ነው የሚቀለው? ጭራሽ ነው ያስጠላኝ አዲስ አበባ ስመጣ። ተመልከቺ፣ እነ ዳዊት ድሪምስን ተመልከች፣ እነ ማን ያዘዋል እሸቱን ተመልከች፣ ኮሜዲያን እሸቱን ተመልከች። ትላንት የት ነበር? ዛሬ የት ነበር? How ገብቶሻል አይደል? ለምን እንዴት እንዴ አዲስ አበባማ ቁጭ ተብሎ ሱሰኛ መሆን በጣም ከባድ ነው። ክፍለ ሀገርስ እንደዚህ አይነት ነገር ስለማታቂ ነው። በቃ በሆነ ስራ ውስጥ የሆነ ገንዘብ አግኝ እንጂ ከዛ ገንዘብ ውስጥ ያንን ገንዘብ ለመጠቀም ጣሪ እንጂ ሱሰኛ የመሆን አለመሆን ራሱ ይከብድሻል ክፍለ ሀገር ላይ። ምክንያቱም ረጅም ጊዜሽን ቁጭ ብለሽ ነው የምታሳልፊው። ረጅም ጊዜ ስራ ከሌለሽ ያው አብረሽ ነው ያደግሽው፣ አብረሽ ነው ምን ያልሽው ምናምንና ትተዋወቂያለሽ። ከእነሱ ጋር ድድ ማስጣት ነው የሚሆነው። አዲስ አበባ ላይ ግን ለዓላማ መተሽ፣ ለህልም መተሽ፣ ቁጭ ብለሽ ያንን ነገር ማድረግ ራሱ በጣም ከባድ ነው። ጭራሽ ነው የተጸየፍኩት። ለዛ ነው ያላደረግኩት። ምንም challenge አላደረገኝም። አቆምኩኝ አቆምኩኝ፣ እግዚአብሔር ይመስገን። ይኸው አይምሮዬ ራሱ በሰለ። እዛ ነገር ውስጥ በሆን ኖሮ እንደዚህ አይነት የውሳኔም ሰው አልሆንም። ያ ስሜት ማለት ለራሱ ተገዥ ነው የሚያደርግሽ። ለራሱ የለም በቃ ከሱ ውጪ ወደ ውጪ እንድትይ ነው የሚያደርግሽ። አትችይውም ስሜቱን መቆጣጠር፣ ገብቶሻል? ልማድ ስለሆነ አይምሮሽ ተቀብሎታል። ስለዚህ ያንን ልማድ ከውስጤ ከወጣ በኋላ ጭራሽ ነው በቃ ወደ ውስጤ እንዲመለስም አልፈልግም፣ አይኑን ማየትም አልፈልግም። ወላውን የሚያመኝ ነው ይመስለኝ ራሱ። እግዚአብሔር ይመስገን።
አሁን ወዳለህበት ስንመለስ የምትሰራቸው ዩቲዩቦች content ኦች ላይ የማትረሳው ገጠመኝ ካለ?
እኔ ገጠመኝ አሁን በምሰራቸው የዩቱብ ስራ ከሆነ የኮሜዲያን እሸቱ የምርቃቱን ቪዲዮ ስሰራ ሲሚንቶ ተሸካሚ ሆኜ ነው የሰራሁት። እና ያን ሲሚንቶ ተሸካሚ ሆኜ መጀመሪያ ያንን ቪዲዮ ከመስራት በፊት መገናኛ ነበር የሞከርኩት። መገናኛ ላይ ሲኖትራክ አለ፣ ቤቱ አለ፣ መሀል ላይ መሰላል ነው ያለው። ከዛ እዛ ላይ ለመስራት ነበር ያሰብኩት። ከዛ በኋላ አንድ ሁለት ምናምን ትንሽ ተንቀሳቀስኩ። ከሰራው በኋላ ሳላስበው አዳለጠኝ። በባህሪ እግሬን ያለበኛል እና በ slipper ነበርኩ። አዳለጠኝና ከዛ ላይ ወደቅኩ። ከዛ ተውኩት። ሌላ ሌላ ሸክም ልፈልግ ብዬ፣ ምክንያቱም ቀላል አይደለም። ከአንድ ሲኖትራክ ላይ ሲሚንቶ ተሸክመሽ መውደቅ ማለት በጣም ከባድ ነው። እና ምንም አልሆንኩም፣ እግዚአብሔር ይመስገን። ግን አይ ሌላ ሸክም መፈለግ አለብኝ ብዬ ሌላ ቦታ የጂፕሰን ተሸካሚ ሆኜ ሰርቼ ነው ያስገባሁትና ያቺ challenge በጣም አሁን እስካሁን ካጋጠመኝ ውስጥ ያ ነው የኔ challenge። ከዛ ባለፈ አሁን ላይ እየሰራ ያለሁት ዩቱብ ላይ ለትንሽ ጊዜ family content ነው። ቤተሰብ ውስጥ ያለን ነገሮች ሰውን ያስተምራል ብዬ የማስባቸውን፣ ያው ሁሉም የምሰራቸው የ family content ኦች መጨረሻቸው ላይ አስተማሪ የሆነ ይዘቶች አሉት እና አሁን እየሰራ ያሉት ያንን ነው። እና ሰዎች ደግሞ በጣም ወደውታል፣ ተቀባይነት አግኝተዋል። እኔና እናቴ ነው የምንሰራው። ከእኔና ከእናቴ ጋር ያለን relation ሌሎች ሰዎች ደግሞ ከእናታቸው ጋር እንደዚህ አይነት relation ቢኖራቸው more አሪፍ ነው። ከጎረቤት ጉርብትናንም ለማስተማር፣ የተለያዩ የፍቅር ግንኙነቶችን ለማስተማር በሚል እንደዛ እየሰራው ነው እንጂ አሁን ደግሞ ይሄ content ጊዜን እያሰፋልኝ ነው። ገብቶሻል? Audience እያመጣልኝ ነው። ጥሩ ጥሩ audience ኦችን እያመጣው ነው። ጥሩ ጊዜ እየሰጠኝ ነው። ግን አሁን ወደ ፊልም ለመስራት process እያደረግኩኝ ነው። ተከታታይ ፊልም ነው የሚሆነው። በይዘቱ ለየት ይላል። የአንድ ሰው series ላይ የሚያጠነጥነው በብዛት ሳይሆን በጥቂቱም ቢሆን እውነተኛ ታሪክን የያዘ ነው። በጣም ተወዳጅና አንጠልጣይ የሆነ ተከታታይ ፊልም ነው የሚሆነው። ሰው የሚወደው ይመስለኛል። እንግዲህ ያው በቅርብ ጊዜ ውስጥ ለህብረተሰቡ የምናቀርብ ይሆናል።
ቅድም mention አድርገህ ነበር ይሄ የምትሰራው content አሁን ከእናትህ ጋር የነበረው እና እሱ አሁን ወደዚህ move አድርጋ እዚህ ነው አብራችሁ የምትኖሩት ያለው?
No፣ እኔ አንድ ቪዲዮ አሁን ሰው እንዲረዳ የሚፈልገው ዩቱብ ላይ ለምንሰራው እያንዳንዱ ቪዲዮ ሀዋሳ ሄጄ ነው የምሰራው። ያው የኔ ኑሮ አዲስ አበባ ነው፣ mother ያለችው ሀዋሳ ነው። እያንዳንዱን ለመስራት ሲሄድ ሀዋሳ ሄጄ ነው፣ እዛ ሰርቼ ነው የምመጣው። ከዛ እዚህ ነው edit የሚደረገው። አሁንም ሌላ ቪዲዮ እዛ ሄጄ ነው የምሰራው። እዚህ አንዴ ሲሄድ ሁለት ሶስት ሰራለሁ፣ እመጣለሁ። አሁንም ሲሄድ ሁለት ሶስት ሰራለሁ፣ እመጣለሁ። እንደዛ ነው የምሰራው።
Yes, so አሁንም በጣም አሪፍ እየሄድክ ነው፣ በጣም ጥሩ እየሰራህ ነው እና እንዳልኩት ያው በጣም ብዙ ሰዎችን እያስተማርክ inspire እያረክ ነው። እና አሁን በምትሰራው content ላይ፣ አሁን በምትሰራው ስራ ላይ ያለህ vision ለኢትዮጵያ፣ ወደፊቱ ኢትዮጵያ like የምትሰራበትም reason ምን ይመስላል?
እኔ አሁን የምሰራበት ትልቁ ሁኔታ ምን መሰለሽ፣ በቤተሰብ ውስጥ ያለውን ክፍተት ለመሙላት ነው። መጀመሪያ አንቺ አለሽ፣ አንቺ ሰላም ስትሆኚ ከአንቺ ቀጥሎ ቤተሰብ አለ። ቤተሰብ ሰላም ሲሆን ከቤተሰብ ቀጥሎ አካባቢ አለ። አካባቢ ሰላም ሲሆን ነው ከተማ ከዛ ሀገር ሰላም የሚሆነው። ስለዚህ እኔ ሰላም ሆኛለሁ። ከእኔ ሰላም አልፌ ደግሞ የቤተሰብን ሰላም ለህብረተሰቡ ለማሳየት ነው። የኔና የማዘርን ምን ያህል እናትና ልጅ ምን ያህል ሊዋደዱ ይችላሉ የሚለውን ነገር ህብረተሰቡ ያያል። ጎረቤቶች ምን አይነት ጎረቤቶች ለህብረተሰቡ በአሁኑ ሰዓት ላይ እንደዚህ አይነት ጎረቤት አለ እስኪባል ድረስ ማሳየት ችያለሁ። እንዲሁም ደግሞ ሚስትና እናት በተፈጠረ የተለያዩ ግጭቶች የምንሰማቸው ሰዎች አሉ። አሁን ለምሳሌ አንድ ምራትና አንድ እናት በተጋጩት ግጭት የሆነ ወንድማችን ራሱን አጥቷል። ስለዚህ like ያ ግጭት why ለምንድን ነው የሚሆነው፣ እንደዚህ አይነት ነገር እንዳይፈጠር ምን መደረግ አለበት የሚሉ የተለያዩ ቪዲዮዎችን ነው እየሰራሁ ያለሁት በዩቱቡ ላይ ማለት ነው። በቲክቶኩ ላይ ከሆነ ደግሞ እንዳልኩሽ የዋነኛውን የአላዛርን ህልም እያስቀጠለ ነው ቲክቶኬ። እሱ ምንድን ነው? ደጋግ ሰዎችን ማበረታታት። ዛሬም የሚያበረታታው ደጋግ ሰዎችን ነው። ነገም ሁሌም ቲክቶኬ ደጋግ ሰዎችን እያበረታታ ነው የሚቀጥለው። ያኛው ትልቁ ህልሜ ያ ስለሆነ፣ ከዛ ባለፈ ዩቱቤ ከትንሽ ጊዜ በኋላ ወደዚህኛው content ይመለሳል። አሁን አንዳንድ ስፖንሰሮችን እያወራው ነው። የተለያዩ ሰዎች ስፖንሰሮችን እያወራው ነው፣ ደጋግ ሰዎችን ለማበረታታት የሚል ትክክለኛ የሆነ social experiment በሰፊው ትክክለኛ የሆነውን ይዘት ትክክለኛውን ኢትዮጵያዊ ለማግኘት ማለት ነው። በሰፊው ተደራጅተን ጥሩ በሆነ ሁኔታ የሰዎችን መልካምነት የምንፈትንበት ደጋግ ሰዎችን እናበረታታ የሚል ፕሮግራም በቅርብ ጊዜ በሰፊው ይጀምራል።
Thank you. So በመጨረሻ ማመስገን የምትፈልገው ወይ ደግሞ የመጨረሻ መልእክት ካለ ማስተላለፍ ይቻላል።
በመጀመሪያ እግዚአብሔርን አመሰግነዋለሁ፣ ለዚች ቀን ስላደረሰኝ እግዚአብሔር ይመስገን። ከዛ ባለፈ ቤተሰቦቼን፣ እናት አባቴን፣ እንዲሁም ደግሞ አጎቴን፣ አያቴን፣ እዚህም አዲስ አበባ አክስት አለችኝ፣ እነሱ ማመስገን ፈልጋለሁ። ከዛ ባለፈ ደግሞ ኮሜዲያን እሸቱን ማመስገን ፈልጋለሁ። በጣም በጣም በብዙ ነገር አግዞኛል። እግዚአብሔር ይስጥልኝ። እናንተን ሁላችሁንም ሰዎች እንዲሁም ደግሞ የኢትዮጵያን ሕዝብ ደግሞ እግዚአብሔር ያቆያችሁና የኔን ደግሞ ከዚህ የተሻለውን ደግሞ አላዛር ለማየት ያብቃችሁ። እኛ ኢትዮጵያውያን መልካሞች ነን፣ ደጎች ነን። በመካከላችን ያለው ፍቅር ነው፣ አንድነት ነው፣ ሰላም ነው። በጣም ወዳችኋለሁ። ወንድማችሁ አላዛር ነኝ።